500,000 ብር ተበድራ ወንድሜን ህይወቱን አበላሽታ ጓደኞቼን አብረው የተማሩኝን ሁሉ በዚህ ጉዳይ ላስጠቅም ብዬ እንደዚያ እንደዚህ አድርጋኝ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። ይህን እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ። ውሃ የለም አጠገብህ፣ ውሃ ጠጣ። ሚኪ ማስታወቂያውን ልትልክልኝ ትችላለህ? አንዴ ስላጠፋከው እኔ ላገኘው አልቻልኩም። ላክልኝ ወይ download አድርገህ
ቆይ እሺ፣ አሁን ምን ራስሽ ችለሽ ያለኝ ማለት ነው።
ነው?
ላስረዳሽ። ራስሽ ችለሽ ቪዛና ትኬትሽን ያለኝ ራስሽ ቆርጠሽ ሳይሆን ራስሽ 100,000 ብር ትከፍያለሽ፣ የቪዛና የትኬት ራስሽን ትችያለሽ ነው። ከመጀመሪያው እስከ መጨረሻው ለምን ትንሽ voice ስለሆነ አዳምጩ እንዳለ።
እሺ።
Voice አድርጉ please፣ voice አድርጉ። አዎ ይቻላል፣ ለሴቶችም ይቻላል። መንዳት ትችያለሽ። ጎበዝ ሹፌር ከሆንሽ ተጠባባቂ ላይ ገብተሻል already። ግዴታ ቪዛውንና ትኬቱን እንትን ማለት አለብሽ፣ ማሟላት አለ። እሺ፣ ስለዚህ ጎበዝ ነሽ። ራስሽ ቆርጠሽ ራስሽ የመሄድ አቅም አለሽ። ቪዛውንም
እዚህ ጋር ራስሽ ቆርጠሽ ራስሽ የመሄድ አቅም አለሽ። ስሚው ይሄንን።
ቆይ አዳምጪ።
የትኬቱን የዱባይ ትኬትና የ plane ኑንና የቪዛውን ቆርጠሽ company ው ያለው ዱባይ ነው። ምንም አይነት የምትከፊው ደላላ የለብሽም። ምንም አይነት። ስለዚህ ያን ከፍለሽ የመሄድ አቅሙ ካለሽ ቶሎ አሳውቂኝና እንደውም ለሴቶች ቅድሚያ ስለሆነ አንቺን ላስገባሽ።
አዎ ሚኪ አለኝ። እሺ አለኝ፣ አቅሙ አለኝ። የትኬትና የቪዛ ከፍላለሁ፣ ችግር የለም።
በቃ ready ነሽ፣ አስገባሻለሁ። እዛ group ላይ ጠብቂኝ። እዛ የምንፈልጋቸው group ላይ ሰው ስላለ ጠብቂኝ።
እሺ ልላክልህ አሁን ሚኪዬ፣ ቅድም ወንድሜ ነው የላከው ካዳመጥከው፣ ወንድሜ ነው የኔ ወንድሜ ነው የላከው መንጃ ፈቃድና የላከው በእኔ ቁጥር ማለት ነው። የኔን ልላክልህ መንጃ ፈቃድ።
አዎ፣ በእንትን አድርገሽ ላኪልኝ። በምንድን ነው PDF አድርገሽ መንጃ ፈቃድሽን ፓስፖርት
ላይ ክፈይ የሚል የለውም። በራስሽ ቪዛና ትኬት መቻል የምትችይ ከሆነ፣ ቪዛና ትኬትሽን በራስሽ ጨርሰሽ የምትመጪ ከሆነ ስራው አለ፣ ለሴቶች ቅድሚያ እንሰጣለን፣ ቅድሚያ ይሰጥሻል ነው እንጂ ለማሂ ትከፍያታለሽ የሚል የለውም።
No፣ ለማሂ ትከፍያታለሽ አላለም። ግን ያለውን ልንገርሽ። መጀመሪያ የሰማሽው voice 100,000 ብር ይፈጅብሻል፣ አቅሙ አለሽ ወይ?
አዎ ይፈጅብሻል፣ አቅሙ አለሽ ወይ? ከፍለሽ ራስሽን ችለሽ መምጣት ትችያለሽ ወይ እኮ ነው ያለው እኮ።
ለእኔ በውስጥ አዎ እንደዛ ሲለኝ አዎ 100,000 እከፍላለሁ እሺ አልኩትኝ እንጂ ትኬትና ቪዛ ራስሽ አሰርተሽ ትኬትሽን ቆርጠሽ ነይ አላለኝም። 100,000 ብር ይፈጃል።
100,000 ሲልሽ ለምሳሌ አሁን እኔ ሀቢባ ዱባይ ስንት ይፈጅብኛል ስታስቢው ብትይ 100,000 ብር ይፈጅብሻል ብልሽ ይፈጅብሻል ነው ያልኩሽ።
አሁን ደግሞ
ከማውቀው አንጻር ይፈጅብሻል እያልኩሽ ነው። ግን August 20 ላከ ያልሽውን voice እንድትልኪልኝ እፈልጋለሁ አሁን።
ልኬልሻለሁ እኮ ያው voice ኡን ስሚው።
Screenshot ሌላ
August 20 group ኡ ላይ።
ማሪ፣ የአንቺ ድምጽ በጥራት ስለማይሰማ እኔ እዚህ ጋር መክፈት እፈልጋለሁ። ላኪልኝ የ August 20።
በቴሌግራም ቴሌግራም አለሽ?
አለኛው። አንቺ የቴሌግራም username ሽን አሁን ዋትሳፕ ላይ ላኪልኝ። እኔ hi እንድልሽ ቴሌግራም ላይ forward።
እሺ።
ይኸውልሽ ይሄ voice አሁን የተላከው ቆይ 17 ከ55 ነው። ቆይ የላክሽልኝን screenshot ራሱ voice ኡ ለመሆኑ ማረጋገጫ እንትን ማለት አለብኝ፣ ማስተያየት አለብኝ። ይሄ
እኛ በህግ እንጠይቅህ ምናምን አላልንህም። እዛም voice ላይ group ኡ ላይም ስልክ የነበረው ጠፍታብህ ከሆነም እኛም ተባብረን አንተም ተባብረን እቺ ሴትዮ እንፈልጋት ነው እንፈልጋት ነው እንጂ አንተ ብር በልተኸኛል አላልኩህም።
Already አሁን ይኸው ነገሩን ጎንጉናችሁ የያዛችሁት እኮ already እናንተን ለመጥቀም አንቺን ለመጥቀም ነው። ሴቶች ብዬ ያስገባሁሽ እኔ ሁላችሁም ለመጥቀም ነው እንጂ በክፋት እንዳልሆነ ታውቁታላችሁ። ግን አሁን at the end of the day ብራችሁን ተበልታችኋል። ይሄን እኔ እናንተ ምንም ብታወሩ፣ ህግ ብትጠይቁኝ፣ ብታሰቅሉኝ 5 ሳንቲም ቅር አይለኝም። በቃ እኔ ነኝ አጠፋው የተሸወድኩት እኔ ነኝ።
አናሰቅልህም። ወንድማችን ነህ እኮ ሚኪ።
በቃ
ከእሊ voice ውስጥ ላይ በደንብ ስንልክልህ ነበር።
አንድም voice እኔ በሌብነት ያጠፋሁት የለም።
እሺ ቆይ ሚኪ፣ አርባዎቻችንም ማለት ነው እናግዝህ ነው ያልንክ።
እኔ አላጠፋሁም። Voice እልካለሁ።
Voice ኦች ሁሉም አሉ በ group ስናወራክ እኔ የሚያልኩክ እቺ ሴትዮ ጠፍታብህ ከሆነ ግልጽ አድርገህ ንገረን እና እኛም በፊናችን አንተም በፊናክ በደንብ እንፈልጋት። ተረጋጋ አንተ። እንደዚህ ብዬ ነው voice የላኩልህ እንጂ ሌባ ነህ ሚኪ በልቶናል ምናምን ያለ የለም።
በፂ አንድ ነገር ልንገርሽ፣ ሚኪ ክፈሉ የሚል ነገር ካፉ ወጥቷል ወይ? ሚኪ ክፈሉ አላልኩም እኔ። ክፈሉ የሚባል ነገር ብር ክፈሉ ካፌ አልወጣም አላል። ክፈሉ ቢል እሺ ኃላፊነቱን ውሰድ ነው። አሁንም እኔ ከኃላፊነት እየሸሽ አይደለም። ቆይ አንዴ ማስረጃውን August 21 voice ኡን አንዴ እንስማ። One second። August 21 ልኮልኛል። ያው እዚህ ጋር ማየት ይችላለሁ። August
ማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን እንበል። ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ፣ ግን ይሄ ዋጋ የተከፈለበት company ነው እና ስንት ነገር ነው።
ቆይ ያንተ ጥራት የለውም፣ የእሷ ይሻላል።
ስለዚህ
ያንተ ከ live ገብቶብሃል።
ሂዱ፣ company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገራችሁ ነው፣ ትመልሳላችሁ፣ ትሄዳላችሁ። ጥሩ ነው ይሄ clear እንዲሆንላችሁ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም ይሄ። አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር። እና አጋችሁ እኔ ያለሁላችሁ ብያችኋለሁ።
ሚኪ
ያዡ አንዴ አንዴ አቁሚ። 100,000 ምንም ማለት አይደለም።
ይኸው እኔ ልጠይቀው እኮ ነው። ይኸው ሰማሁት አይደል? ልጠይቀው ነው። ማሪ ተረጋጊ።
Thank you።
ማሪ
ቅድምም አሰምቼሻለሁ። እሺ እናቴ እሺ።
አይ ነው እሺ፣ ውሃ ጠጪ፣ ተረጋጊ። እውነትሽን ነው። ይኸው ሰምቼዋለሁ። ልጠይቀው ነው አይደል? ሚኪ ይሄን voice አንተ ራስህ August 21 ለመሆኑ ማስረጃ ልከህልኛል። August 21፣ August 20 already አንተ ብር እንደሚከፈል ሰምተህ ለሄኖክ ለአረጋና ለማሂ እንዳይከፍሉ ነግረሃቸዋል። ስለዚህ August 21፣ August 21 group ኡ ላይ ለምንድን ነው ገንዘቡ 100,000 ይህና big deal አይደለም ከምታገኙት ነገር አንጻር፣ ያ ማለት 100,000 ብር የምትከፍሉት ከምታገኙት ነገር አንጻር ምንም አይደለም ያልካቸው ለምን ነበር?
አሁን እዚህ በደላላ ሲመጡ 400 500,000 ነው የሚያገኙት እና ስራውም ደግሞ ያስፈልጋቸዋል። ቶሎ እንዲቋጩትና እሷም ብዙ ቶሎ እንዲቋጩልኝ ምናምን እያለች voice ያደረገች ስለሆነ ቶሎ ቋጩት፣ በቃ ይህን ጉዳይ ቶሎ ቋጩና ሂዱ ነው ከምታገኙት። ማለት ስራችሁ እዛ ጋራም ሰርታችሁ የምታገኙት ብዙ ብር ነው። በቃ ምንም ይሄ
ስንት ቢከፈላቸው ነው ደሞዝ የተቃል የተገባላቸው መጥተው ወይ ስንት ነው የሚከፈላቸው?
የሰማሁት እኔ በእንትን ነው፣ በኮሚሽን ነው።
በኮሚሽን ደሞዝ የለውም በኮሚሽን።
በኮሚሽን ደሞዝ የለውም፣ ኮሚሽን ነው። ያንን detail ኡን ራሷ ባለቤቷ ነው የምታውቀው። እና plus ደግሞ ይሄ voice ያልኩበት intention ምንድን ነው? በቃ ቶሎ እንዲጨርሱ ነው። እና ደግሞ August 21 ነው ይሄ voice። እኔ August 20 ላይ already ቋጭተዋል እነሱ ስለ ገንዘብ ምናምን በቃ idea ከሆነ የሚሆን አይነት ነገር አይምሮ ላይ ከተዋል። ስለዚህ
No አይደለም፣ አንከፍልም ብለን እየተጨቃጨቅን ነበረ፣ እየተጨቃጨቁ ነበር ልጆች ማለት ነው። እኔ እንኳን በ21 ነው ያስገባኸኝ። ስገባ እኔ ራሱ ጭቅጭቅ ላይ ነበር አንከፍልም ብለው። አንተ ይሄ voice ስትልክ ሁላችንም ሚኪ ካለማ ሚኪ ካለ የሆነ ቪዲዮ ሁሉ አለ ካየክ፣ አንድ ሰውዬ እኔ በጣም በችግር በመከራ ተበድሬ ነው ማመጣው፣ ሚኪ አንተ ካልክ ግን እንክፈል ብሎ ቪዲዮ ለቋል ቲክቶክ ላይ ሁላ ማለት ነው። ሁላችንም ሚኪ አንተ ካልክ
በጸሎት ሰውየው ቪዲዮን የለቀቀው በቀን ስንት ነው? ቀኑን ፈልጓል።
የዛ አካባቢ እንደተከፈተ ሰሞን ነው ሊያው ሊያውና ቪዲዮ ሁሉ ለቋል።
እያንዳንዱ ነገር እኮ ቀን matter ያደርጋል። ቀኑን አምጭልኝ። አዎ ቀኑን አምጭልን።
እሺ
እያንዳንዱ ነገር ቀን matter ያደርጋል። ቀኑ ግድ ሰውየው ይህን ቪዲዮ የሰራው በቀን ስንት ነው?
ትክክል ነሽ።
ሚኪ ቪዲዮን አይቶታል ወይ? እነዚህ ሁለት ጥያቄዎች ወሳኝ ናቸው። ስለዚህ ሚኪ ለዚህ ጥያቄ already
እንዳየውና እንዳላየው እሱን ጠይቂው።
እሺ፣ እሱን ጠይቋለሁ። ቀን 20 ሚኪ ቀን 20።
እኔ ግን ቀኑን በነገራችን ላይ ሀቢባዬ ይቅርታ፣ ቆይ አንዴ ይቅርታ አድርጊልኝና የተመረጡ ሹፌሮች ይሄ የተጠባባቂ ሹፌሮች የሚል group ነበር። ሶስት group ነው ያለው። የመጀመሪያው group የሚኪ ጓደኛ ነው የከፈተው።
የመጀመሪያውን group ስልክ ቁጥሩ ሁሉ አለኝ። ሚኪ በሱ ላኩ፣ የእኔው ጓደኛ ነው፣ በሱ ላኩ ብሎ ቲክቶክ ላይ ሲጻፍለት ነው መሰለኝ በሱ ብሎ እኔ ይኸውልሽ የመጀመሪያው 70 ሹፌሮች የሚለው group የከፈተው ልጅ ማየት ይቻላል መሰለኝ አይደል? ያው ብዙም እንትኑ ስለሌለኝ ነው። ቁጥሩ ግን አለኝ እኔ ስልኩ።
Created by group ኡ ላይ ካለሽ created by መጨረሻ ላይ የ group ኡን አናት ነኪና profile ኡን በዚህ ጋር በማን እንደተከፈተ መቼ እንደተከፈተ ያሳያል። የዋትሳፕም ሆነ የቴሌግራም group ከፋቹና በምን ቀን እንደከፈተው ያሳያል።
አልከፈትኩም group። እኔ የከፈትኩት ታሪክ የለ። 5 ሰዓት group አልከፈትኩም።
23 ቤት ስልክ ሚኪ፣ 23 ቤት ስልክ በሱ ላኩልኝ ስትለኝ የነበረው በዚህ ላኩ ብለህ ስልክ ቁጥር bio ላይ ያስቀመጥከው ማለት ነው። የአንተ ጓደኛ ነው። ምናልባት ላይሆን ይችላል፣ እሱን እርግጠኛ አይደለሁም፣ ግን አንተ በሱ ነበር።
የማይ ራሷ ነች የከፈተችው group ኡን። ማይ ራሷ ነች የከፈተችው።
እሷ ያለችው በሆነ ልጅ በሱ በኩል አስገቡ እያለን ነበር። ማን ነው?
ማለት ብር ሳይሆን ብር አይደለም፣ document ኣችንን።
Document ኣችሁን ላኩ ያልክበት ልጅ ማን ነው ሚኪ?
ዮኒ ይባላል። ራሷ ያመጣችው ሰው ያዘጋጀችው።
ማን ራሱ ማለት
እያልኩኝ እኔ ለራሴ ለእርዳታውን ብዙ ስልክ ስለሚደወል ወደ ራሴ ነው፣ ወደ ራሴ እንዳይመጣ እዛው እንዲቋጩ ማለት ነው። አጋጣሚ ሆኖ እንደውም በፄ የመጣችው በእኔ ቴሌግራም account ነው። ቀጥታ ስትመጣ ለሴቶች ምናምን ስትለኝ ለሴቶች ቅድሚያ ነው ብላኛለች። ስለዚህ ይህንን ማድረግም አንዳንዶቹ መጥተው በነፃ ይመስላችኋል እና
እሺ
ከዛ በኋላ ማድረግ ምትችይ ከሆነ ብዬ አስገባዋት እዛ ላይ link ኡን ላኩላት እንጂ እኔ ምንም የከፈትኩት እንትን page የለኝም።
Okay፣ ድምፁን እንስማ ለምትሉ አንድ እኔ ምንም መሸፈንም እየሞከርኩ ያለው ነገር አታስመስሉ።
አሳውቀኝ ቶሎ ብላችሁ አፍጥኑት ያለቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ
የምኑ የቪዛውን እናንተ ትኬቱ የትኬታችሁ ቆይ አንዴ፣ ክፈሉ አይልም፣ fix አድርጉ ነው የሚለው።
ክፈሉ።
የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ።
የቪዛውን እዚህ ጋር ምን ይላል? አንዴ አንዴ።
ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እና
ዝም በይ የኔ ውድ፣ ይቅርታ ጋር ዝም ትያለሽ። እናመሰግናለን።
ሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ አሳውቀኝ፣ ቶሎ ብላችሁ አፍጥኑት ያለቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ
የ plane ኣችሁን ቁረጡ፣ ቪዛውን እሷ fix ታድርግላችሁ። ይሰማል guys? ተቋርጫለሁ። ጨርሹ። እሺ።
አድርግ መከራ ዋ እዛም አይሆንም በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky ሆናችሁ ነው እዚህ ያላችሁ። መልሰሱን ተንገራግሩ ከሆነ አሳውቁና ቶሎ ከ group ኡ ላይ ban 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 አድርገን አዳዲስ ሰው add እናድርግ። ደርሰው እንደዚህ ተንሰብስበው የሚጠብቁ ሰዎች አሉ። አሁን የእናንተንም የእሷንም ጊዜ እየበላችሁ መሆን የለበትም። ፈጥኑ እንደው ፍጠኑ ማለት ፈልጋለሁ። አፍጥኑ። ስለዚህ active ያላችሁት ሁላችሁም በቁጥር already ማስገቢያችሁ እናንተ የእናንተ ብቻ ነው። ሌላው already ban ይደረጋል ማለት ነው። Active ያላችሁት እናንተ ናችሁ። ወይም ደግሞ መደወል ከቻላችሁ ወይም ሌላ group ካላችሁ እንትን አሳውቁኝ። እሺ፣ already late እየሆንን ነው በጣም ማለት ስንትና ስንት ብር risk ይደረጋል። 500,000 እና 600,000 ብር risk እየተደረገ እንትን አላችሁ፣ ግራ ገባችሁ እና ይህ ሰውም እንትን እንዳይል ጥሩ አይደለም። ለትምምኑም ገና ስራ ሳትጀምሩ። ለማንኛውም እናንተ ናችሁ active ያላችሁት ወይስ ሌላም ካለ ተደዋውሉና አሳውቁኝ ቶሎ እንትን።
እንዴት ናችሁ? እንዴት ናችሁ? Group ኣችን እንዴት ናችሁ? በጠቅላላ ሰላም ናችሁ? እንዴት ነው? እንዴት ይዛችሁታል? አይዟችሁ፣ በርታ በርታ በሉ። ማህዬንም ጠብቋት። እናንተም በዚህ በዚህ ተሯሯጡ። ጥሩ information ነው። እንግዲህ እናንተ ሁላችሁም ትልልቅ ሰዎች ናችሁ። የሚጠቅማችሁን ታውቃላችሁ፣ የሚጠቅማችሁን ታውቃላችሁ። እንግዲህ ከዚህ ውስጥ እንግዲህ።
እኔ አልችልም አልተመቸኝ የሚል ካለ እድሉን በጣም ብዙ እየጠበቁ ያሉ ስለሆኑ አሳውቁኝና ከ group ላይ ban ban አደርጋችኋለሁ። እሺ፣ በተቀረ ፓስፖርታችሁ ሁሉም ሄዷል። ቶሎ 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 በሉና ጨርሱና ሀገረ ዱባይ እየጠበቀቻችሁ ነው። ሀገረ ዱባይ ያ ሙቀት እየጠበቃችሁ ነው እና በሉ ይመቻችሁ። አለሁላችሁ፣ እኔ ከጎናችሁ ነኝ፣ አለሁላችሁ። አይዟችሁ፣ ምንም ነገር አትሆኑም። አብሽር። ታምራት ተስፋዬ ይህንን delete ና ማለት ነው በ PDF ላክልን፣ በ PDF።
ሌላ የላክሽልኝ ምንድን ነው? እሺ፣ ይሄ ሰውዬ ቪዲዮን ይሰራ
ይህ ሰውዬ የሰራውን አድምጩ።
ለዚህ አድርሱልኝ ለወንድሜ ለፊት አውራሪ።
እሺ ቆይ።
እባካችሁ አድርሱልኝ።
ማፍጠኛ የለው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያው አንተም እንኳን አረሰው እንደማለት
በውስጥ ላወራክ ነበር መቀበያ ዘግተዋል። ምንድን ነው የሚለው?
ህልሙ አለኝ፣ ሀሳቡ አለኝ። እጂ የላቤን ዋጋ የማገኝበት ቦታ ብሰራ ምናምን እወዳለሁ። ግን በጣም በዚህ ሰዓት በገንዘብ ጉዳይ የእናት ልጅ እንኳን የማይታመንበት ወቅት ላይ እንደሆነ ታውቃላችሁ። ከእሱ ከመጣ ብለን በዛ ደግሞ ምንም የምትከፍሉት ነገር የለም ምናምን ስላለ የምታደርጉት ምንድን ነው? ትኬት ትቆርጣላችሁ፣ የቪዛ ትከፍላላችሁ። እሱ ደግሞ አጠቃላይ 100,000 ብር ይፈጅባችሁ ማለት። ስለዚህ በቃ ይሄ እንግዲህ ከተመቻቸና ይሄ እድል ከመጣ እግዚአብሔር ከፈቀደ በዚህ በፍልሰታ ወቅት ወገንም ዘመድም እናስቸግራለን እንለምናለን ምናምን ብዬ ነው እኔ እንጂ እንደምታውቁት ይሄንን profile ብዙ ልጆች አሉኝ። እግዚአብሔር ይመስገን በልጅ ባርኮኛል። እና ያው
አሁን በጸሎት ይህ ሰውዬ የተበላ ነው።
ለመሙላት አንዳንድ ነገር መሰረታዊ ነገሮች ለማሟላት ነው ሰው መሰደድ የሚፈልገው።
የተበላ ነው።
No፣ እኔ እሱ በእርግጥ አላውቅም፣ ግን መጀመሪያ በ23 ይሄ ቪዲዮ ሰራ ይሄ ልጅ ማለት ነው። በ23 ነው ይሄ
ሰራው።
23 ይላል። ገብቼ ሳየው ቪዲዮ ላይ 23 ይላል።
ይሄንን ቪዲዮ
እና ደግሞ ይኸውልሽ ሰባዎቹ group
group ላይ ንገር ጠይቂያት። ማን ነው ይሄን? በራሴ ነው share ያደረኩት።
እኮ ራስህ ነህ የለጠፍከው ይሄንን ማለት ነው። እና owner እንደነበርክ ደግሞ ቴሌግራም ላይ ይኸው አሁን እየላኩልኝ ነው screenshot አድርገው owner ነበር እሱ። አሁን ደግሞ ማሂን ተቀይሮ ነው እንጂ ይኸው ፊት አውራሪ admin ይላል። መጀመሪያ ግን owner ነበር ሚል ሁሌ ነው።
Owner
እሱንም እልክልሻለሁ።
Owner ከነበረ owner የሚልበትን screenshot ላኪ። ሚኪ admin ብቻ ነኝ ብሏል። Owner አይደለም፣ create ያደረገው እሱ አይደለም። እሱ admin ብቻ ነው የተደረገው ነው ካልሽ ማስረጃ ላኪ።
ተቋረጠ።
አልተቋረጥሽም፣ እየሰማንሽ ነው፣ እየሰማንሽ ነው ማሪ። እሺ ሚኪ፣ ይህንን ቪዲዮ ያየከው መቼ ነው? ይህን ሰውዬ በ23 ብሩን ከመክፈሌ በፊት እባክህ መቀበያክን ስለዘጋኸው ነው እርግጠኛ መሆን እፈልጋለሁ ብሎ ቪዲዮ የሰራውን ያየከው መቼ ነው?
ይህን ያየሁበት ቀን አሁን እዚህ ላይ አይቼ ነው። ልጅ ሰውየው group ላይ ገብቶ ስሙንም አስታውሷል። እንደዚህ አለ፣ ብር የለኝ። አሁን እዚህ ላይ ቪዲዮ ያሰብክልን ነገር ጥሩ ነው፣ ምስጋና ነው ቪዲዮ የሰራው። ግን እኔ የልጆች አባት ነኝ፣ ብርም የለኝም ምናምን ነው ያለው። ከዛ በኋላ አሁን ሲጀመር ለበፂ ራሱ ለማስረዳት የሞከርኩት እንደዚህ አይነት ሰዎች ስለሚመጡ ማስተካከል አለብሽ፣ በቃ እንደዚህ እንደዚህ ይፈጃል፣ በቃ ጭቅጭቅ አላለመጫ። አሁን ይሄ ሰውዬ ባለማወቅ ነው የገባው፣ በነፃ መስሎት ማለት ነው። ከዛ ሲያየው 100,000 ብር የለኝም ነው። ቪዲዮውን ጨርሰሽ ብታየው እንደዛ ነው የሚለው። እና ቪዲዮውን ቀጥታ መጣውና እዛው page ላይ post አደረኩት። Already የጥርጥርም የ100,000 ብርም ጥርጥር ብንበላስ ምናምን የሚል እንትን ስላለ ይህንን ጥርጥር እንዲገባቸው ራሴ አምጥቼ እዛው page ላይ post አደረኩላቸው። ይሄ ሁሉ ይሄ የሆነው መቼ ነው ለሚለው ጥያቄ እስኪ ቆይ ማየት እንችላለን። እዚህ ጋራ ስላለ already ምንም የጠፋ ነገር የለም። ይሄ የ group ጉዳይ ግን እኔ አልከፈትኩትም። Group እኔ የከፈትኩትም group የለኝም፣ አልችልምም ደግሞ መክፈት። እኔ ያለኝ የእውቀት ደረጃ ይታወቃል። Already እንደዚህ የመክፈትም ቲክቶክም ሰው ከፍቶልኝ ነው እዚህ የመጣሁት።
Admin እኮ የሚለው ማሬ ነይ ግቢ።
Admin.
Owner ማህሌት Lady Salon owner ናት። ፊት አውራሪ ደግሞ admin ነው። እሷ owner ናት። Create አርጋ group ኡን ሚኪን admin አደረገችው። የ group ኡ መስራች ማሂ ናት። ሚኪ ደግሞ እንትን ነው፣ admin ነው። Owner አይደለም የሚለው፣ admin ነው የሚለው።
August 21 ነው share ያረኩላቸው ቪዲዮውን። August 21 ነው share ያረኩላቸው። August 21 በ1 ሰዓት ከ22 ደቂቃ ነው።
Share አረኩላቸው።
Okay.
በ August
ነቅሎትን flower ላኪ፣ flower የላትም መሰለኝ ስጻፍ በጸሎት ኔትወርክ ነቅሏት ነው። ቴሌግራም ላይ አስገብኝ፣ ኔትወርክ ነቅሎኝ ነው እያለች ነው ብዬ ያልሆነ ነገር አስተያየት አልሰጥም። ማስረጃ፣ ምንም ነገር ከመናገሬ በፊት በአይኔ ማየት ፈልጋለሁ በብረቱ ማስረጃ። እሷም የሆነ ነገር ስትል ማስረጃ ላኪልኝ፣ እሱም የሆነ ነገር ሲል ማስረጃ ላኪልኝ እያልኩ ነው። እሺ ውዴ፣ የላክሽልኝ admin ነው የሚለው። ሚኪ ፊት አውራሪ owner ሳይሆን admin ነው የሚለው የላክሽልኝ screenshot ላይ አይተሽዋል። Admin ማለት
እንልክልሻለን ብለውኛል።
አለ ሌላ፣ okay፣ ካለ ሌላም ላኪልኝ፣ ከፍሎ ይሄዳል።
እዚህ ውስጥ የማይስማማ ካለ ጊዜ ባትፈጁ መልካም ነው። አሁኑኑ የማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን እንበል።
ከቀኑ 9 ሰዓት።
ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ፣ ግን ይሄ ዋጋ የተከፈለበት company ነው እና ስንት ነገር ነው። ስለዚህ እሷንም መልስ ስጪን እንዲያርጊና በቃ ያልኳችሁ ቶሎ ብላችሁ ሂዱ። Company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገ ጥሩ ነው። ይሄ clear እንዲሆንላችሁ፣ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም። ይሄ አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር። እና አጋችሁ እኔ ያለሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ
100,000 ብር ይህንን August 21 ከቀኑ 9 ሰዓት ነው ይሄን ያልከው። August 20 ግን ለነዛ ለሶስቱ እንዳያስገቡ ነግረሃቸዋል። August 21 ደግሞ group ኡ ላይ ከቀኑ 9 ሰዓት በኢትዮጵያ 100,000 ብር nothing ነው ከምታገኙ ጥቅም አንጻር እና ብለሃል። ሌላ ደግሞ 400,000፣ 500,000፣ ቆይ።
ቶሎ ብላችሁ አፍጥኑት ያልቻችሁ ነው። አሁን ሆኖ የምትፈልጋችሁ። ስለዚህ አሁን ያቀረበችው ሀሳብ አሪፍ ነው።
አሁን ነው
እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix አድርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ እዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky ሆናችሁ ነው እዚህ ያላችሁ መልሳችሁ
እኔ 100,000 ብር እኔ ያለሁላችሁ I got you ስትል ምን ለማለት ፈልገህ ነው? ስለዚህ voice አስረዳን ሚኪ።
ኃላፊነት ወስዳለሁ ማለት ነው አቡዬ። ኃላፊነት እኔም ብላችሁ ነው የመጣችሁት። ኃላፊነቱን እኔ ወስዳለሁ። እኔ ኃላፊነቴንም የመውሰዴን የምታየው እዚህ ድረስ መጥቼ ሴትየዋን እዚህ ድረስ ብሬን አውጥቼ ትኬት አውጥቼ የመጣሁት ራሴንም እንትን ለማድረግ እነሱንም fix ለማድረግ በእኔ እስከመጡ ድረስ ይሄ እሱ
ማስረጃ ልታቀርቢልኝ ምንም ነገር ስለምትናገር ማቅረቢያ ማስረጃ
እኛ ብለህ ሳይሆን
ማስታወቂያ ላወጣ ነው የሄድኩት የሚላለሽ voice ወይም
ድርጅቱ ማስታወቂያ ልሰራ ነው።
ማን ያለው ይሄንን? ማስረጃ አቅርቢልን፣ በጸሎት ክፈቺልን voice ካለሽ። ሚኪ ማስታወቂያ ለመስራት ዱባይ ለመምጣት
እንደዛ የሚባል ነገር የለም።
ቆይ እኮ ታቅርብ፣ ካላት ምን ቸገረ? ካላት ታቅርብ፣ ማስረጃ አቅርቢ፣ ማስረጃ ካለሽ። Okay ሚኪ እዚህ ጋር 100,000 ብር nothing ነው ከምታገኙት ነገር አንጻር እኔ ያለሁላችሁ I got you ብሏል voice ኡ ላይ። ያ ማለት ደግሞ እኔ ኃላፊነቱን ወስዳለሁ ማለት ነው። ኃላፊነት ስለተሰማው ዱባይ ድረስ እንደመጣ ነው እየነገረን ያለው። Accommodation ኑን በአይኑ ለማየት፣ ድርጅቱ የእውነት መሬት ላይ ስለመኖሩ በአይኑ ለማየት ዱባይ ድረስ
ሳውራት በቴሌግራም ደውላ ደውላ ነው። ራስህን ብለሃል እኮ። አሁን እቺ አንድ ሰው ቢያንስ
ወይኔ ኔትወርክሽ እየተቆራረጠ ነው የኔ ውድ፣ ኔትወርክሽ ይቆራረጣል። እኔ የመጣሁትኝ ድርጅቱ የእውነት መሬት ላይ መኖሩን ለማወቅ ነው ብሏል። እና ደግሞ ሌላ እኔ ደግሞ የምፈልገው ገንዘቡን ያስገቡት ሰዎች መቼ ነው ያስገቡት፣ ሚኪ መቼ ነው ዱባይ የመጣው የሚለውን ነገር ማየት ፈልጋለሁ።
እንግዲህ ሚኪ አንድ ወር ሆኖኛል ከመጣው ነው እያለ ያለው። እኛ መቼ ሄድ መቼ አላውቅም። እኔም የነገረችኝ አሁን በቅርብ ነው፣ ማለት 15 ቀን ያልፈዋል። ከ15 ቀን በፊት በግምት ነው የምልሽ። 15 ቀን በፊት በቴሌግራም ተደዋውለን ነው ተደዋውለን ሚኪንም አላገኘሁትም፣ መጥቷል እዚህ እና ማስታወቂያም ሊሰራልኝ ነው፣ already እያለቀላችሁ ነው ብቻ አውር ብላኝ ዘጋችሁ። ባይገርምሽ ሀቢባ የእኔ ጉዳይ ደግሞ የራሴ ብቻ አይደለም፣ ህፃን ልጅ አለኝ እና ልጄን እዚህ አስቀምጫት ነው የምመጣው ምናምን ስላት የት ነው የምታስቀምጫት ምናምን ሁሉ voice ኡ ማስረጃም አለኝ። ወንድሞቼ ጋር እናት አባት የለሽም? የለኝም ሞተዋል ስላት፣ ውይ ለወንድ ልጅማ ጥለሽ አትምጪ ይዘሻት መምጣት ትችያለሽ አለችኝ። ያው እግዚአብሔር ካለ ሰርቼ እዛ እንድትማርልኝ እፈልጋለሁ እግዚአብሔር ካለ ስላት፣ እንድትመጣ ትፈልጊያለሽ እንድትማር? አዎ አልኳት ማለት ነው። ከዛ እሺ ከፈለግሽ ፓስፖርት አላት ስትለኝ፣ ውይ በነበረኝ ሰዓት ሳልከስር እኮ ሁለት ጊዜ ይዣት መጥቻለሁ ዱባይ አልኳት። ከዛ ወይ በቃ ፓስፖርቷን ላኪልኝ ሙሉ እኔ እልክላታለሁ አለችኝ እና በ13 ትመጣላችሁ ብላ የተናገረች ቀን የልጄስ ጉዳይ እንዴት ነው አትመጣም፣ ካሁኑ የትምህርት ቤትንም ላስተካክል ስላት ትምህርት ቤቱንም ታዩ ሁሉንም ነገር ታዩ እዚህ ነው የምትማረው ጨርሼላታለሁ አስተካክዬላታለሁ ብላኝ ብታይ ትምህርት እንኳን አላስገባኋትም። የኔ ጉዳይ ደግሞ የሚብሰው ልጄ ሁሉ ነው አጉል ያደረገችብኝ።
በጸሎት አሰሚኝ፣ ይሄን ማለቷን አሰሚኝ voice ለተናገር
እሷ ያለችው እሺ።
ስለዚህ ሚኪ ስለ 100,000 ብሩን የኃላፊነት ወስዳለሁ ብለሃቸው ነው ይህን ለማለት ነው የፈለግከው? I got you ያልካቸው በ21
ለእነሱ ጉዳይ እስከ ጥግ ድረስ እንደሚሄድ አሁን እንዳደረግኩት ማለት ነው። ሴትዮዋን accommodation ኑን አይቼ everything ጥግ ድረስ ለአንድ ነገር የሆነ ነገር እስከ መጨረሻው ድረስ እስከ ማብቂያው ድረስ ለመሄድ አሁንም እየሆነ ያለው ነገር ሴትየዋ ብርን ያስገቡት እዛ account ላይ ነው። አሁን እንደያዙኝ ይሄ ኃላፊነት መጨረሻ እንደሚመጣ አውቀዋለሁ። ማስታወቂያውን ስሰራ ይሄንን ኃላፊነት
መቼ ነው ወደ ዱባይ የመጣከው ሚኪ? ማስታወቂያውን post ያደረግከው August 17 ነው። አንተ ዱባይ የመጣከው መቼ ነው?
Okay፣ እኔ ዱባይ የመጣሁት ትኬቱ
ሰላም ጤና ይስጥልኝ።
ይባዬ ልላክልሽ፣ ድምፁ ስለማይሰማ ወደ አንቺ ልላክልሽ።
አዎ ላኪልኝ። አቤት አቤት፣ ብሩክ ጉዳዩ
እኔም እዚህ 40ዎቹ
August 21 ነው አቡዬ።
August 21 ነው የመጣኸው።
Okay።
Okay። ስለዚህ August 20 ይሄንን ጥርጣሬ ሲያድርብክ ለሄኖክ ለአረጋና ለማሂ እንዳያስገቡ ነግረሃቸው group ውስጥም ገብተው ሰው እንዳያስገባ እንዲያደርጉ indirect way፣ direct ሳይሆን indirect way ያሳውቀህ። አንተ August 21 ዱባይ መጣ ጉዳዩ ለማጣራት።
August 21 መጣሁ። አዎ።
Okay፣ August 21 መተክ August 21 ደግሞ group ኡ ላይ ጉዳያቸውን ቶሎ ቶሎ እንዲጨርሱ voice አስቀምጠሃል። ይሄኛው 100,000 ብር ከምታገኙት ነገር አንጻር nothing ነው፣ I got you፣ እኔ ያለሁላችሁ ምናምን ብለክ
አዎ።
እንዴት ነው አስረዳና። እዚህ ጋር ተጠራጥረህ ለማጣራት እየመጣክ እዚህ ጋር ደግሞ I got you ያለሁላችሁ ያልከው ለዚህ
ስንት ነው August ስንት ነው የሚለው እንትን?
August 21 በኢትዮጵያ ከቀኑ 9 ሰዓት August 21። እሺ ብሩክ ምን ነበር ጉዳዩ መለከተሃል?
ትኬቱ
አይ ይመስለኛል።
ምን አልከኝ?
ሰዎቹ ውስጥ ነበርኩኝ።
ከፍለሃል?
አዎ።
ይኸው ልኬልሻለሁ። ቀኑን ይዩ እስኪ።
ደረሰኝ ማስረጃ ማየት እፈልጋለሁ።
ልላክልሽ በውስጥ።
አዎ ላክልኝ፣ ቁጥርህን ላክልኝ እና ይኸውልህ እዚህ ጋር አብራ ከጎንክ ያለችው በጸሎት የጉዳዩ እሷም አካል ስለሆነች ቁጥርህን ላክላት። እሷ አሁን ትላክልኝ ዋትሳፕ ላይ።
ለእሷ እሺ።
በጸሎት ብሩክን ታውቂዋለሽ?
ላከው፣ group ኡ ላይ ላከውና ልክላታለሁ እኔ።
ታውቂዋለሽ?
ላይ ላክልሽ። እሺ።
ብሩክ እኔ እንጃ ያው አላውቀውም።
ያሬድ አቡበከር።
ያሬድ አወቀ። እሺ ያሬድ ቁጥርህን ላክ፣ ዋትሳፕ ላይ ትልክልኛለህ። አንቺ ቁጥሩን ተቀብለ ኢትዮጵያ ትልክልሽ ቁጥሩን አንቺ ዋትሳፕ ላይ ላኪልኝ። በጸሎት ትክክል።
ኮኪ።
ኩኪ ነይ ግቢ ነይ ግቢ አስገቢያት ብዬ ነበር እኮ።
በጸሎት ብለሽ ነበር አይደለ? እሱን voice አውጡ።
እሺ ኮኪ የእሷን profile ይኸውልሽ ማሬ የስ August 21 9 ሰዓት ማታ ነው አንተ የመጣ
እኛ በበጎ ስራ ስለምናውቀው ሚዲያ ላይ
በመጀመሪያ ቆይ ሚኪ ድምፁን ሰምተህ እሱን ታውቀዋለህ? ሚኪ እሱ አለበት። ድምፁን ስማው፣ ታውቀዋለህ?
ብሩክ እኔ አላውቀውም። ያሉት ሰዎች
ያሬድ ነው ስም ያለ።
ያሬድ አቡበከር።
አለበት ካለበት እሺ፣ እኔ እንጃ፣ እኔ አላውቃቸውም።
ልኬልሻለሁ፣ ያስገባበትንም ያሬድ voice ዋንም ልኬልሻለሁ።
አልፈልግም ስትመጪ እየሰራሽ ከዛ ላይ እንትን እንዳለን አንቺ የልጅ እናት ነሽ። በቃ at least በዚህ መተጋገዝ እሺ። አይዞሽ፣ እግዚአብሔር መልካም ነው። አዎ አብርሃም ስመጣው የሚያስፈልገው ምናምን አዘገጃጅላት እንጂ።
የሚያስፈልገው ለልጅሽ አዘጋጃጅላት። አብራሽ ነው የምትመጣው፣ ግን ልጅሽ የምትመጣበትን አትከፊም ነው እያለችሽ ያለች። ሰርተሽ እዚህ ከመጣሽ በኋላ ትከፍያለሽ ነው በጸሎት።
ሁሉም ሰዎች እሷን ነው እንግዲህ የሚያዋሯት። ጠቅላላ እኔን ሀሳቤንም ከናካቴው ምንም እንትን የሚለኝ ነው። እኔ እሷ ታዋክበኛለች፣ እነሱ እዚህ ጋራ መጥተው ደግሞ ከፈለጉ እንትን ይላል። ከራሷ ጋር ነው የሚጨርሱት እነሱ። እኔም ይኸውልሽ አሁን አቡዬ እኔ ሴትዮዋን አመንኳት፣ እነሱ እኔን አመኑ። ገባሽ አይደለ? ይሄ ነገር ተፈጠረ። እኔም ደግሞ direct ም indirect ም push አድርጌያቸዋለሁ። ይሄ ጉዳይ እንዲሳካላቸው የሰፈሬ ከወንድሜ ጭምር እንዲሳካላቸው ከማሰብ እንጂ ከክፋት ያመነጨ አይደለም፣ በግልጽ እንደሚታየው ማለት ነው። እና ይህን ነገር እነሱ በውስጥ በደንብ ከእሷ ጋር አውርተው ምን ብለው ብዙ ነገር እንግዲህ አሁን እኔ አላውቅም፣ የልጅ እናትም መሆኗን አላውቅም። እዚህ ጋር አውርተው እንደማትከፍል አሁን እቺ ሴትዮ እስካሁን የምታወራው ሴትዮ አልተበላችም፣ እግዚአብሔር ይመስገን።
እንዴ በጸሎት አልተበላሽም?
እንግዲህ አሁን እኔ ነኝ የምከፍልልሽ ምናምን እያለቻት ነው መሰለኝ። አሁን በሰሞኑ
ለልጇ ነዋ፣ ነው ለልጇ ነዋ፣ የልጅሽን ነው። እኔ
ለልጇ ነው። Okay።
ለልጄ ነው፣ ለልጄ ነው፣ ለልጄ ነው።
ለልጅሽ ነው።
ልክ ያለው ለልጄ ነው።
እኔም push አረኳችሁ እሷን አምኜ
በጸሎት
30,000።
በእምነት እዚህ ጋራ
እኔ 30 ነው። ለልጄ ግን አትከፊም፣ ሙሉ ለልጅ ልልሻለሁ፣ ችግር የለም። ትምህርት ሁሉ ታቁም ብላኝ ትምህርት አቁም ያለው። በእርግጥ ሚኪ ይሄን አያውቅም። ሚኪ ይሄን አያውቅም።
ያለሽ ነው ያለችሽ።
አዎ ለልጅሽ እኔ አብራሽ ነው የምትመጣው ብላኝ፣ ሌላ voice ኦች አሉ ልክልሻለሁ። እኔ የሚያመሰገንኳት ሚኪ አሁን ይሄን አያውቅም፣ ግን የልጅ እናት መሆኔን መጀመሪያም ልክ ይልሃል የልጅ እናት ነኝ እባክህ እርዳኝ ያልኩት message ላይ ላኩልሽ ላይ አለ።
ያ ትክክል።
አሁን እኔ እኮ ሚኪ ይኸውልህ፣ እኔ እግዚአብሔር ምስክሬ ነው የምልህ፣ በውስጥም አውርተና በቴሌግራምም ስናወራ group ኡ ላይ ሌባ ነህ ወስደህብናል ምናምን ሳይሆን አንተ ግዴታ አለብህ እዚህ ጋር ተሯሩጠህ ማግኘት አለብህ። እኛም ደግሞ የምንረዳህ ነገር ካለ ተሯሩጠን አንድ ላይ ሆነን እቺን ሴትዮ እንያዛት ነው ሁሉም እያለ ያለው።
ትክክል። ሚኪ ሚኪ ወስዳለሁ ብሏል እኮ፣ voice ኡ ላይም እኮ አይጋችሁን ያለሁላችሁ ኃላፊነቱን ወስዳለሁ ብሏል።
እንጂ ሚኪ በልተህናል
ኃላፊነትም ስለሚሰማ ኃላፊነትም ስለወሰደ ሴትዮዋን ለማግኘት ዱባይ ድረስ መጥቷል። ከኢትዮጵያ ተነስቶ ዱባይ ድረስ መጥቷል። ስለዚህ አሁንም ሚኪ ሴትዮዋን ፈልጎ የማቅረብ ኃላፊነት አለበት።
በቃ እሱ ነው እንጂ እኛ ከሚኪ ጋር አሁንም እንድትጎዳ አንፈልግም።
ወደ ሚኪ ሚኪያስ ጥጋቡ ነው ሙሉ ስሙን አውቀዋለሁ። Account number ኡ አለኝ እኔ። ሚኪ ወደ ሚኪ ያስገባችሁ፣ ወደ ሚኪ account ገንዘብ ያስገባችሁ አላችሁ። ወደ ሚኪ account፣ ወደ ሚኪ ወደ ግል account ኡ ገንዘብ አስገብቻለሁ የሚል ካለ ይምጣ። ወደ ማህሌት ነው ያስገባችሁት። አዎ ማህሌትን ደግሞ ያመጣት ሚኪ ነው፣ ያስተዋወቀላት ሚኪ ነው። ሚኪን አምናችሁ ነው። እሷን አታቋትም፣ ፊቷን አታቋትም፣ መልኳን አታቋትም። የሚኪ ማስታወቂያ አምናችሁ ሚኪን አናግራችሁ ሚኪ ቴሌግራም group ላይ ያስገብቷችሁ ሚኪ አገናኝቷችሁ ሚኪን ስላመናችሁ ነው ያስገባችሁት። በማህሌት አረፍሸዋ ዘለቀ በምትባል ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ። ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ ኃላፊነት አለበት። ምክንያቱም
ኃላፊነት የወሰድኩት በራሳቸው ጨርሰው እንደሚሄዱ ለዛም ለትኬትና ለፓስፖርት 100,000 ብር እንደሚጨርስ እንጂ ለእሷ ትከፍላላችሁ አትከፍሉም አላልኩም።
Voice ኡ ላይ voice ኡ ላይ 100,000 ብር
ደግሞ አጭበርባሪ መሆኗንም የማውቀው ነገር የለም። አጭበርባሪ መሆኗንም የማውቀው ነገር የለም።
Voice ኡ ላይ August
ከዱባይ ደግሞ ይህንን ኃላፊነት ለመወጣት እሷን ለማየት ነው።
August 20 one
እና ይሄን ጉዳይ ከሙኒት ጋራ ከመሲ ጋራ ሆነን እሷን እየጠበቅናት፣ ሴትዮዋን እየጠበቅናት ነው። እንግዲህ እነሱ መኖሩ ስታቅ ደንግጣ የድራሿ ሁላ የጠፋው ማለት ነው።
እሺ፣ August 20 አንተ ከገንዘብ ጋር የተነካካ እንደሆነ ስታቅ ጉዳዩ ማናቸውም ሶስታቸው እንዳይከፍሉ ነገርካቸው። August 21 group ላይ ገብተህ 100,000 ብር እኮ ከምታገኙት ነገር አንጻር nothing ነው፣ soon ያለውላችሁ I got you አልካቸው፣ አመኑ፣ አስገቡ። አንተ ደግሞ ይህንን ለማጣራት ዱባይ ድረስ መጣክ። ሴትዮዋ
August 20 ላይ እኮ already ብሩን እኮ already አስገብተው ቋጭተዋል እኮ። የብር ጉዳይ እኮ አልቋል እኮ። ያልከፈሉ ምናምን አዎ፣ ያልከፈሉ
እንዲያስገቡ አይደል? አትወላውሉ
እይጨርሱ ቶሎ ስትል ነው ሁሉም እንዲጨርሱ። በቃ already ጨርሰዋል ራሳቸው ተስማምተው። እኔማ August 20 ላይ እኮ ለእነሱ ታገልኩ፣ ሶስት ሰዎች ልኬ ከ100,000 ብር ምንም እንዳይከፍሉ ባደርጋቸው እነዛን ሶስት ሰዎች ገብተው እኛ የምንስማማ እንሄዳለን ውስጥ ገቡ። በቃ August 20 ላይ እኮ ጨዋታው አልቋል እኮ፣ እነሱ በብሩን ተስማምተው August 21 እኮ በቃ already
ያላስገቡ ሰዎች እንዲያስገቡ ሚኪ፣ August 21 የተላከው voice አሁን ደጋግመን የከፈትነው ያላስገቡ ሰዎች እንዲያስገቡ push አድርገሃል። ኃላፊነቱን እንደምትወስድ እኔ ያለሁላችሁ I got you ብለህ push አድርገሃል። ያንን ደግሞ ካረክ በኋላ መጣክ ዱባይ ለማጣራት። ስለተጠራጠርክ ልታጣራ በአካል ዱባይ ድረስ Okay፣ ዱባይ ድረስ መጣህ፣ አጣራህ፣ ሴትዮዋ ሌባ መሆኗን አወቅክ።
ቀጥታ መጣሁኝ። አዎ መጣሁ።
መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ እኔ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒት ሆነ ልናገኛት ስልን ሴትዮዋ ቀረች። ከቀኑ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት።
ከቀኑ ከ3 ቀን በፊት ማለት August 16?
አዎ።
September 16፣ okay፣ September
16 ቀረች ቀረች። ስቀር ከዛ በኋላ በቃ እቺ ሌባ ናት ተብሎ ተደመደመ ማለት።
እሺ፣ አንተ ትኬቱን እንደላክልኝ አንተ August 21 ነው ኢማራት የገባኸው። ከ August 21 እስከ September 16 ድረስ ለምን ለማጣራት አልሞከርክም?
እያጣራው ነው already። ዛሬ ትለኛለች፣ አንዴ በ2 ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡት በቃ ምንም ሴትዮ አትያዝም፣ የምትያዝ አይደለች።
እሺ፣ September 16 ሌባ መሆኗን፣ ሴትዮ አጭበርባሪ መሆኗን አወቅ። መቼ ለህዝቡ አሳወቅ? ቀን ስንት አሳወቅ እንዳይንቀሳቀሱ ከሀገር ቤት?
6 ሰዓት መቼ ነው ያሽልኝ? September ስንት ነው ያሽልኝ? 6 ሰዓት።
16።
ያንን በቋጨን በማግስቱ ማንም ሰው ከሀገር እንዳይወጣ
September
ሌላ group እንኳን ከፍታ ከሆነ ማንም ሰው ከሀገር እንዳይወጣ፣ ተጭበርብሮ እንዳይወጣ hold on ተረጋጉ፣ ከእሷ ጋር እያወራው ነው ብዬ እንትን አልኩ። ማንም ከሀገር እንዳይወጣ።
ቀን ስንት? ቪዲዮን የ post ክበትን ቀን አይተህ ቀን
ይኸው ከ2 ቀን በፊት ነው። ቆይ ይኸው እዚህ ጋር።
ቀኑን በቃ ቀን እያየን እናውራ። September 16 የእሷን ሌብነት አወቅ አንተ።
ይኸውና one day ago ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት። በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው። እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው። እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለእነሱ እንኳን ለምን inform አላረክም? የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄን ብቻ መልስልኝ። እኛ ከ30,000 ከ100,000 ሌላ excess 15,000 ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4,000 4,000 ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅክ ከሆነ ይህን ልብስ ማሰራት ከጀመርን 15 ቀናችን ነው። አንተ ደግሞ ልታጣራ ከሄድከው አንድ ወር ሆኖሃል። ይሄን እስኪ ንገረኝ።
አንደኛ ነገር እኔ ይሄንን የምታሰሩትን ነገር የምታወሩትን ነገር ሰምቼውም አላውቅም። Join አላረኩም። 70 ሰው ነው የሚፈለገው። እኔ 70ዎቹም ያልሞሉት፣ ተመልሼም ቪዲዮ ያልሰራሁት ይሄ ጉዳይ፣ live ላይ participate ያላደረኩት ይሄ ጉዳይ መጣራት አለበት የሚለው ነው። ይሄ ጉዳይ ሁሉ ቀሚስ ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ፣ ቀጥታ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይህን ሁሉ ነገር እናንተ የምታሰፉት ከእሷ ጋራ ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም ማውቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው። የመጨረሻ የመጨረሻ ብዬ ከመሲ ብርጅስቶን ጋራ እና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለእኛ ብለህ እስክሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለእኛ ብለህ ልታጣራ እስክሄድክ ድረስ excess ብር እያወጡ ነው አይደለም የሚለውን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው፣ የኔም ህይወት ነው። መጣሁ እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው አንቺ ነሽ የምትይው እንጂ እኔ የልቤ እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳየኝ ትችላለሽ? Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም። ሊሰራ ነው የመጣው። ለእኔ ያለችኝ ነው። እኔ አሁን መስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣው እና አልተገናኘንም እስካሁን ብላኝ ነበር። እኔ ስደውልላት እንዴት አረግሽልን ምናምን ብዬ
ልናምናት አንችልም። እሷን ልናምናት አንችልም። ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን ይችላል። እራሱ ያመነበት ማስታወቂያ ሊሰራ እንደመጣ። እሱ ያለን አሁን August 21 ለማጣራት ነው የመጣው። ትኬት ውጭ ላይ ያለ። Okay፣ የእኔ ጥያቄ ቪዲዮን የደለትከው መቼ ነው? Private ያረከው፣ post ያረከው August 17 ነው። ቪዲዮን private ያረክበት ቀን መቼ ነው? ቀኑን ንገረን please።
ቀኑን መች እንዳረኩት አላውቅም፣ ግን ይሄ ጉዳይ ጓደኞቼ በዙሪያ ያሉ ሰዎች እንትን ሲሉ push ሲያደርጉኝ ይሄን ጉዳይ ቶሎ mute
ቅድም ከ3 ቀን በኋላ ብለከኝ ነበረ። ስለዚህ August 17 ቪዲዮን post አድርገህ August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮ private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ indirect፣ directly ተናገሩ ብለሃቸው ሳይሆን ላይ እነሱ
Indirect እንዲታገሉ።
Indirect way፣ exact፣ indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ኡ ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውን አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ኡ ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ ብራችሁ።
አንዴ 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 አንዴ፣ አለኝ አለኝ፣ ቀኑንም አውጠዋል አለኝ። Group ላይ ተናግራለሁ እንዳታስገቡ ብር።
Group ኡ ላይ የተናገርክበትን አቅርበልኝ።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግራለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ፣ የ screenshot አደርጋለሁ። Group ላይ እንዳትከፍሉ፣ በግልጽ በግልጽ እንዳትከፍሉ።
Screenshot።
ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ group ኡ ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብያየዋለሁ ያለው ልጅ ማለት ነው። በ21 ነው እሱ ብር ያስገባው። ይኸው ልኮልሻል ላኪላት ብሎኝ ነው።
በ20 ነግሬው ነው እሱ በ21 ያስገባው። 20 ነግሬዋለሁ።
ማን ነው?
ማን ነው ያስገባው?
እኮ ቀኑን screenshot አድርገህ ላክላት አለ እሷ።
ልኬላታለሁ። ለአረጋ መቼ ነው የላኩለት?
ለአረጋ ሚኪ ለአረጋ የተናገረው August 20 ከምሽቱ 2 ሰዓት ተኩል። አረጋ እምቢ ብሎ ካስገባ ሚኪ ምን አገባው ስለ አረጋ? ግን ከአረጋ በፊት ላስገቡ ሰዎች ግን ሚኪ ስላልተናገረ እንዲሁም group ኡ ላይ የመናገር ኃላፊነት አለበት ሚኪ። Group ኡ ላይ የመጡ ሰዎች ሁሉ ሚኪን ብለው ነው የመጡት። እነዚህ 70 ሰዎች ማሂን አያውቋትም፣ መልኳን አያውቁትም። ሚኪ አምነው ሚኪን ብለው ስለመጡ ሚኪ እዛ group ላይ voice የማስቀመጥ "Hold on guys፣ ብራችሁን ያዙ እንዳታስገቡ፣ እያጣራው ያለሁት ነገር አለ፣ ስለዚህ ብራችሁን ያዙ" የማለት ሚኪ ኃላፊነት አለበት። ይሄ ማን ያስገባበት ነው? አረጋ ያስገባበት፣ 100,000 ብር ያስገባበት። እሺ፣ ለአረጋ ሚኪ
ይኸውልሽ ሀቢባዬ፣ ያው እሱ ለእንትን መሄዱን እሷ የተናገረችው voice ልላክልሽ።
ለምን አይመጣም?
ይኸውልሽ እሷ
ለምን አይመጣም?
ሚኪ ለምንድን ነው የሚባለው ለማስታወቂያ መሄዱን voice ያደረገችውን አሁን ልከውልኛል። ይኸው ልላክልሽ።
ላኪልኝ እና ከፍተዋለሁ። ማስታወቂያ የሰራበት ወጣብኝ።
በመሀል ላይ ከእናንተ ቀድሞ ይወጣዋል። ወጣ ብለን ደግሞ post እናደርገዋለን። ሲቀጥል ደግሞ አሁን ቀረጻ እየተካሄደ ነው። ጨርሰን ማየቱ ጋር እንዳለብን ሲጀመር አልተረጋገጠ ነገር ማንንም አናስከፍልም፣ ማንም እንትን አይልም። ያለው ሁኔታ ይሄ ነው። ምክንያቱም ፖስተሮች ይለጠፋሉ ብዙ ነገሮች እና at least እንኳን
መስዬ እባክሽን አስገቢያት ልጅቷን።
ተለብሶ የምርቃትን ፕሮግራም ስላለ ነው ለመጀመሪያ ነው ለማግኘት ነው እንዲህ ስንመጣ። ሲቀጥል ቪዛው ሲመጣ 20ው ሊመጣ ይችላል። ጥቂት እንደ ጥቂት ተቆራርጦ ይመጣል። Like ለምሳሌ ሁላችሁ ቪዛው ቢመጣ 20 ሰው ለምሳሌ እንደ flight ኡ like አንዴ ሊቆረጥ ይችላል ትኬቱ። መተው accommodation ይገባሉ፣ መተው accommodation ይገባሉ። ያ ከሆነ በኋላ ተወጥቶ እንትን ይላል። ለዛ ነው መጀመሪያም በአንዴ በ agent ኡ ቢቆረጥ ሁሉም ሰው ቢገባ አንዴ በ agent ኡ ቢያል።
እሺ ቆይ ኮኪን ልላክ። ናቸውን ልትቀርጽ እንደመጣህ በጸሎት ነግራታለች። አንተ ደግሞ accommodation ኣቸውን ለማየት እንደመጣህ ቅድም ተናግረሃል። ይሄ ነገር ትንሽ explain አድርግበት።
እንግዲህ አሁን እሷ ላለችው ነገር ማስታወቂያ ሊሰራን የመጣው ባለችው ጉዳይ በአካል መጣ ትናገር። እኔ ግን በአካል የምናገረው እዚህ ቁጭ ያልኩት ምንም አይነት ማስታወቂያ ልሰራ ሳይሆን ከገባሁበት ጉዳይ clear ላደርግ ነው የመጣሁት። እሱ ይሄንን voice እኔ
Accommodation ኣቸውን ላይ ነው ያልከው። Accommodation ኣቸውን ላይ
ጠየኩ ያለሁት ማሪ አንዴ ሚኪ።
Accommodation ኣችን ሆነም የእናንተንም ጤንነት የእናንተንም pure ነገር clear ነገር ህግ የማያስጠይቀኝ ነገር ለማድረግ ነው የመጣሁት። የራሴን ነገር የልቤን የማውቀው ራሴ ነው። እዛ ጋር ማስታወቂያ ብትልሽ ምን ብትልሽ እኔ ቡታንታ አሰፊ ስትልሽ አሰፋሽ አይደል እንዴ? ከዚህ በላይ ምን ታርግሽ ሴትዮዋ? እኔንም እኮ አሳመነችኝ እኮ። እኔንም እኮ already እኮ ይህን ሁሉ ስንት ዓመት የገነባሁትን ስሜን እኮ ነገ እኮ ሚኪ ሌባ እያለ ሙሉ ሊ post እኮ ነው። ሁሉም ፎቶ ይለጥፉ ሴትዮዋ።
ሚኪ፣ በጥያቄው ልክ ብቻ እንመልስ። ልንገርክ ሚኪ፣ አሁን ሴት እሷ ማስታወቂያ አለች። ማስታወቂያ ያለችው በጸሎት ተሳስታ ነው። ማሂ ማስታወቂያ አላለችም። ያለችው accommodation ኣችሁን ሊቀርጽና ሊ post ሚኪ መጥቷል። እሷ ማስታወቂያ አለች እንጂ ማሂ ማስታወቂያ አላለችም። Accommodation ኣችሁን በአይኑ ሊያይ እና ሊቀርጽ መጥቷል አለች። አንተም ቅድም accommodation ኣችሁን ለማየት ነው የመጣሁት ብለሃል።
Accommodation ኣቸውን ለማየት ሁሉ ነገር ለማድረግ ነው። እዚህ በእነሱ ጉዳይ ብቻ ነው የመጣሁት። እኔ ሌላ ነገር የለኝም። ከባድ ነገር ውስጥ ነው የገባሁት ሳላቅ በየዋህነት ከባድ ነገር ውስጥ ገባሁ። ያን ነገር fix ለማድረግ መጣሁ እዚህ በቃ። አሁን እኮ ነው ማስታወቂያ ሊሰራ ምናምን። እንዴት ነው እኔ የሆቴሌ ማስታወቂያ ተሰርቶብኝ እንዴት ነው ማስታወቂያ የምታወሩትና? ስለ የትኛው ማስታወቂያ ነው የምታወሩት? ማስታወቂያ ላይ እኮ የሆቴሌ እኮ ተሰራብኝ ማስታወቂያ እኮ በቃ።
ሚኪ ተረጋጋ።
እኔን እኮ በቃ ምን አለ ማስታወቂያ ሌላ ከዚህ በላይ?
ሚኪ ተረጋጋ። Okay፣ መጀመሪያ ነገር በጸሎት እየጠበቅን ያለ ነው።
ቆይ አንተ ታዲያ እንደዛ አንድ ወር ሙሉ የተጠራጠርካት ሰው ለምን
በርበን የመጣችው እንጂ ለጽድቅ አልመጣችም። እኛ ነው ጉዳዩን ጉዳዩን እኮ አሁን ነው እኮ እኔ በቃ አሁን እኮ ነው ከ3 ቀን በፊት በቃ ሁኔታውን ያረጋገጥኩት።
ብለን ነው።
ከዛ በኋላ እያንዳንዱ የሰዎቹን በህጋዊ መንገድ ሁሉ ትጨርሻለሽ፣ ያልታሳይናለሽ ብሎ ጠቅላላ ጨርሰን ተነጋግረን ሴትየዋ ቀረች። ስትቀር አላማረኝም ጉዳዩ፣ post አደረግኩኝ ከሀገር እንዳይወጡብኝ። እነዚህ ሰዎች ከሀገር ወጡ ማለት ሌላ ጉዳይ ነው። ስለዚህ ከሀገር እንዳይወጡብኝ ያንን hold አደረግኩኝ። Plus ደግሞ ሴትየዋን አሁን ስናየው ጉዳዩ እየተገለጠ ሲመጣ
ቆይ ሚኪ፣ አንዴ እኔ ቪዲዮ ልክፈተውና በቀን ስንት እንደተፖሰተ ከመረጃ ጋር ስለሆነ ሁሉ ነገር የምናወራው፣ አንተ ቪዲዮ መቼ እንደፖሰትከው እንዴ እንየው። ቪዲዮን የፖሰትከው እሺ፣ ይሄኛው እንትን የሚለው ነው፣ ጥብቅ መረጃ የሚለው ቪዲዮ ነው። ጥብቅ መረጃ የሚለው ቪዲዮ ነው።
ቪዲዮ ጥብቅ መረጃ።
Promotion አይታችሁታል እና በጣም ብዙ ሰዎች ተመዝግባችኋል። ይህ promotion ላይ ማስተካከያ ያስፈልጋል።
So one day ago 8
ሁላችሁም በ employment ቪዛ እስኪመጣላችሁ ድረስ እንድትጠብቁ ማስተላለፍ ፈልጋለሁ። መላው driver ኦች የተመዘገቡ እየጠበቁም ላሉ እንድታደርሱልኝ በአክብሮት እገልጻለሁ። መልካም እድል። አመሰግናለሁ።
ሚኪ፣ እዚህ ጋ employment ቪዛ እንዲሰራላችሁ እየጠበኩ ነው እንጂ ቁርጣቸውን already ሴትዮዋ ሌባ አጭበርባሪ መሆኗን መበላታቸውን ቁርጣቸውን አልነገርካቸውም።
አዎ፣ እኔም እኮ አሁን ዛሬ ነው እኮ ሴትዮዋን ጉዷን እኮ በቃ በጣም ያወቁት። ምክንያቱም ቅድም እንደነገርኩሽ እዛ ፀጉር ቤቷ
ከ3 ቀን በፊት ብለህ ነበር። ከ3 ቀን በፊት አጭበርባሪ መሆኗን
እኔ አሁን አቢባ ስጠይቀኝ እኔ እሷ ስጠይቀኝ በእሷ ልመልስና ወደ አንቺ ስጠይቀኝ አንቺ
Please እንደዛ ነው። እሺ።
እኔ interrupt እያረኳት አልነበረም። እኔን interrupt ቀረች ነው እንጂ ምንም የተረጋገጠ ነገር የለም። ሴትዮዋ የሞላችን ሙላት ብቻ አንድ አመት እሷን የመጠበቅ እንትን storage አለን እስቲ አእምሯችን አሁን እሷንም የምታወራውን በጸሎትንም ማለት ኃይለኛ ሙላት ነው የሞላችን የዋሸችን። ሄድኩኝና ጠዋት ሰራተኞቹን ስጠይቅ 1,600,000 ብር ከኔ ተቀብላ የ8 ወር የ8 ወር ደሞዛችንን ሳትሰጠን cancellation አድርጋ ቤቱን በባለቤቱ አድርጋ ይኸው ጣለችን ስትል በቃ ደነገጡ። በቃ ከዛ በኋላ ሁሉም ነገር ተቀጣጠለ። የፋሲካ ቶላን 45,000 ድርሃም መውሰዷንም ከሷ ከፋሲካ ቶላን ሰማው። እያንዳንዱ ሲገጣጠም ሲገጣጠም በቃ እኔ አየር ላይ እንደቀረው ገባው። አንቺ ቤት ተከሰስኩኝ መጣ። ይሄን ያለው ነገር።
እሺ፣ ትናንትና September 18 ከሀገር እንዳይወጡ፣ ዋናው ነገር ዜጋክ እንዳይጎዳ፣ ማንም ሰው መጥቶ እንዳይጉላላ፣ ከሀገር እንዳይወጡ መንገድ ይሄ ምን ያህል ኃላፊነት ለህዝብ እንዳለክ ያሳያል። እንዳይወጡ ተበልተሃል፣ እኔም ተታልያለሁ። ስለዚህ እኔ ተታልዬ እኔ ተሸውጄ እናንተ እንድትሸወዱ ምክንያት ስለሆንኩኝ ይቅርታ አድርጉልኝ ብለህ ቁርጥ ያለ መልስ ነበር መንገር የነበረብህ የትናንትናው ቪዲዮ ላይ። Okay፣ ዛሬ በድጋሚ ቪዲዮ ሰርተህላቸዋል አይደል?
ይሄን ነገር fix ለማድረግ ነው። እግዚአብሔር ደግሞ still ነው እስከ ልቤ ውስጥ አለች እስካሁን ተስፋ እኔም ውስጥ ተስፋ አለ። ተስፋ ያጨለመው ጠዋት ነው። በቃ የሰዎቹን ሁሉ ጉድ ከሰማሁ በኋላ ተስፋ ጭልምልምልም ያለው በቃ።
አሁን ይቅርታ እንድገባ
ምክንያቱም በ2 ቀን interrupt አታድርግ፣ አንዴ ነው በ2 ቀን በ3 ቀን ትመጣለች።
ምናምን አትበል ሚኪ። እኛም እኮ
አንዴ interrupt አታድርግ፣ ታወራለህ። እኔ አላወራም መሀል ላይ ገብቼ አንዴ ልጨርስ። በመሀል በመሀል እየመጣች ሴትዮዋ
እንደዛ ከሆነ ሀሳቡ ይሰረቃል። አንዴ ያውራ።
አዎ፣ እባክህ እባክህ እኔ interrupt አታድርገኝ እባክህ።
እኔ ጥያቄ ስትጠይቁ ትጽፋለሁ ጥያቄ።
አዎ፣ እኔ አላረጋችሁም። የፈለጋችሁትን ማውራት ትችላላችሁ። ግን ይኸውልሽ በ2 ቀን በ3 ቀን ትመጣለች ሴትዮዋ ሆነ እንደሆነ ነገር በቃ የለችም ስትይ እንዲህ በቃ ተስፋ የምትሰጠው በቃ ብግ ጭልም ብግ ጭልም ነው ሀሳቧ። እኔ ብዙ ነገር ነው ያሰብኩት። እቺ ሴትዮ ስልኳ ተዘግቶ የሆነ ነገር አርጋጥሟት ምናምን ነው። አሁን እኔ ጠዋት ሄጄ ግን እዛ እንትን ስል ይሄ ሁሉ ጉድ ሰማሁ።
ግን ችግር የለውም።
እኔ ምን አንድ ላይ ጠይቅና ልመልስ። ጠቅላላ አድርግና ቋጭና እኔ እገባበታለሁ። ችግር የለውም።
ቆይ፣ ቴሌግራም group ኡ ለምን ተደለተ? የመጀመሪያው ጥያቄ ነው።
አንደኛ ከእሱ information ማግኘት እንችል ነበር።
እሺ፣ አንዴ 70ዎቹ የታክሲ ሹፌሮች የሚለው ቴሌግራም group ለምን ተደለተ?
እናንተ ማታስገቡ ከሆነ ተጠባባቂ ስለሚገቡ እኔ ከመውጣ ብዬ ደግሞ በቃ የምሬ ነው፣ እውነቴ ነው። ስልክ ብዙ እቃ ሽጫለሁ። ለዚህ እንዳያመልጠኝ እድል ልጠቀም ብዬ።
እሺ፣ ያሬድ ስንት ነው ያስገባኸው? ያሬድ ያስገባኸው ቀን ስንት ነው? ለምን ሚኪ እንድታስገቡ የተናገረው August 21 ነው። ተጠባባቂ ሹፌሮች አሉ ያልከው ያለው voice ኡ የደረሰኝ August 21 ነው። አንተ ገንዘቡን ያስገባከው ቀን ስንት ነው?
እኔ ያስገባሁት
August
August 22።
August 22። ስለዚህ August 21፣ August 21 የሚኪን voice የማታስገቡ ከሆነ ሌላ ተጠባባቂዎች አሉ፣ ቶሎ በሉ ምናምን የሚለውን voice። እሺ፣ 30 ያስገባክ August 22 እንዳታስገባ ተብሎ አልተነገረኝም።
የተነገራቸው ቀደም ሚኪያስም እያለ ነበር። ሁለት ልጆች መሰለኝ ተገኝና የሆነ አንድ ልጅ አለ፣ ለእነሱ ነግሬያቸዋለሁ ብለዋል።
ሄኖክና አረጋው ሄኖክ፣ አረጋውና ማሂ ናቸው የተነገራቸው።
አረጋውና ለእነሱ አሳውቂያቸው አለ። እነሱ ቤተሰቦች ይሁኑ ምኑ ምኑ አላውቅም። እኔ ግን መረጃው አልደረሰኝም። አታስገባ ብባል አላስገባም። ለምን እሱን አምኜ ነው የገባሁትም።
Okay። እሺ፣ ሁለቱ ብቻ ናቸው ጥያቄዎች ያሬድ ነው። ይህን ከመለስክ በኋላ ከዛ ሁለተኛው ጥያቄውን አቀርብልሃለሁ።
እኔ ስለ ቴሌግራሞቹ page የማውቀው ነገር እኔ create አላረኳቸውም። እኔ ምንም የማውቀው ነገር ስለ ቴሌግራም page እኔ ራሱ admin link ተሰጥቶኝ ገብቼ ነው እዛ ላይ ከነሱ ጋር ማለት ነው እንጂ አላውቅም።
ጥሩ፣ እሺ፣ ተመልሶልካል ያሬድ። Group ኡን እኔ አልከፈትኩትም። ስለዚህ group ኡ ሲደለትም አላቅም። እኔ link ተልኮልኝ እንደናንተ ነው join ያልኩት ብሏል። ተመለሰልክ ጥያቄው ያሬድ?
እንትን 23 ቤት መጀመሪያ ደውለን መረጃ የላክልን ፓስፖርትም ሌላም ሌላም መረጃ የላክልበት አለ። እሱ ስልክ ነው ወደዛ ሰባዎቹ ላይ እንትን የከፈተው። ሰባዎቹ ላይ እንትን 23 ቤቱ ደግሞ የእሱ ተብለን የደወልነው እኛም።
አዎ፣ ሚኪ ነው እኮ ለእያንዳንዳችሁ link ኡን የላከላችሁ። ግን ማሂ ከፍታ link ኡን ልካለት ሚኪ ደግሞ ወደ እናንተ፣ እናንተ ደግሞ እንድትገቡ አደረገ ሚኪ እንጂ group ኡን የመሰረተው እሱ አይደለም። የደለተችው owner ዋ ናት፣ የ group ኡ ባለቤት ማሂ። ያው እሱ ሚኪ ስላለ ኃላፊነት ይወስዳል። ሁለተኛ ጥያቄ ሚኪ፣ የመጀመሪያው ጥያቄ ተመለሰልክ ያሬድ? ወደ ሁለተኛው ጥያቄ ልሂድ፣ ላንብብለት ሁለተኛው ጥያቄ። እሺ፣ ሁለተኛ ጥያቄ፣ August 21 አንተ group ኡ ላይ 100,000 ብር ማለት መታችሁ ከምትሰሩት አንጻር nothing ነው። እኔ ያለሁላችሁ፣ I got you። ሰው 400,000 እና 500,000ም ከፍሎ ይመጣል። ካልፈለጋችሁ የምትወላውሉ ከሆነ ሌሎች ተጠባባቂ ሹፌሮች አሉ። ስለዚህ አፍጥኑት የሚለውን voice ክን ሰምቼ August 21 እሱን voice እንደሰማው በ22 ቶሎ ብዬ ስልክ ሽጬ 30,000 ብሩን አስገባው። ለእኔ አልተነገረኝም። ይሄ ቢነገረኝ August 20 ልክ ለሄኖክ፣ ለአረጋና ለማሂ እንደተነገራቸው ለእኔ ተነግሮኝ ቢሆን ኖሮ አላስገባም ነበር እና ለምን አልነገርከኝም? ለእኔም ነው የያሬድ ጥያቄ፣ ሁለተኛው ጥያቄ።
እነሱ እንዳመኗት እኔም አምኛት ነበር። በዛ ላይ በእነሱ ጉዳይ detail ለማጣራት ዋጋ ከፍዬ እዛ ምናምን ነገር already promotion ኑን ስለሰራሁት እንደሚሄድ አውቀዋለሁ። ኃላፊነትን ተቀብዬ እዚህ ለእነሱ ጉዳይ እንደመጣ ስለማውቀው ሴትዮዋን እነሱ እንዳመኗት ማንም ሰው እንደሚያምናት አምኛታለሁ። በጣም trust አድርጊያታለሁ። ከዚህ በፊት ለ company ዋ ማስታወቂያ ሰርቻለሁ። ሌላ company ነበራት። Evidence አለ። ፊት አውራሪ ቤት ገብታችሁ ማይ Beauty Salon የሚለው አሁን የሸጠችው ሱቋ ለዛ company አንቺ ማቢባን ማስታወቂያ ሰርተሻል።
ሰርቼላታለሁ ለእሱ ፀጉር ቤት
ሰርታለች። Famous famous ኦቹ ሁሉም ሰርተዋል። ትልቅ company ነው። Trust አደርጋታል። Trust አድርጊያት ሰራውኝ። ኃላፊነቱን ደግሞ እዚህ ድረስ መጥቼ ስለምጋፈጥላቸው ይሄን ነገር አድርጉ ብያለው። በግልጽም የሚታይ ነው ያለው ነገር ይሄ ነው።
Okay, so ተመልሶልካል ያሬድ ጥያቄክ?
በጣም ሀቢባ፣ እኔ አንቺ የምጠይቅሽ ያው እንደዚህ ስለቀረብሽ እና እውነታውን ለማውጣት የምትሄጅበት መንገድ በጣም ጥሩ ነው። ነገር ግን አብዛኛው ሰው ከሀገሩ መውጣት ፈልጎ አይደለም የሚወጣው፣ ተቸግሮ፣ ኑሮ ከብዶት፣ ስራ አጥቶ ብዙ ነገር አለ። ብዙ መደርደር ይቻላል። እና ከኛ ይልቅ አሁን እዚህ ጋር ካለነው ሰዎች ይልቅ ሚኪያስ እንደዚህ አይነት ማጭበርበሮች በሌላ ሰዎችም ሲደርስ ያውቃል። ይሄንን ነገር እንዴት ምንም አይነት መረጃ ሳይኖረው ሰውን በማመን ብቻ እንዴት ህዝብ ፊት ወጥቶ እንዲህ አይነት ነገር ሊያደርግ ይችላል?
አዎ፣ እሱ ስህተት ነው ብሎ አምኗል። ተሳስቻለሁ፣ አጥፍቻለሁ ብሎ ስህተቱን አምኗል። ማመን አለብን።
እኛ እኮ ሴትዮዋን እኮ አናውቃ። ሚኪያስን አሁን ሚዲያ ላይ ያለ ሰው እንደ ቤተሰብ ነው ስትቀርቢው የምትቀርቢው፣ በጣም እንደሚተዋወቅ ሰው ነው የምትቀርቢው አይደለ? ይሄ ልጅ ግን ስንት ነገር አለ። ቤቱን ጥሎ የሚሄድ አለ፣ ንብረቱ የሚሸጥ አለ፣ መሬቱን ሽጦ የሚከፍል አለ። ሌላ ቀውስ ውስጥ ሰው ማሳበድ ውስጥ እየከተተ ያለው ሚኪያስ የሰፈራችን ልጅ ነው። ቢመጣም በአካል መጠየቃችን አይቀርም፣ እንጠይቀዋለን እንጂ ብር እኮ እንዲሁ እንደ ቅጠል እንትን ብሎ የሚመጣ ነገር አይደለም። እርሱ ወይ በልቷል ወይ አስበልቶናል ወይ ተባብሯል ነው። አሁንም ቢሆን እኮ ምንም እንትን የለውም ነው። ስልኩ አይሰራም። ስንት ነገር ሲቀበጣጥር ሚዲያ ላይ ወጥቶ እንኳን እኮ ቪዲዮ ሲሰራ ያስታውቃል። ፊቱ፣ ንግግሩ ሁላ እንደሚቀበጣጥር ያስታውቃል። የበላ ሌባ ከፊቱ ይታወቃል። በቃ አሁንም ቢሆን ማለት ነው እዛም ከቀረ ትቀራለህ፣ እዛም ከቀረ ትቀራለህ እንጂ ሀገር ውስጥ ብትመጣ አቁመን መጠየቃችን አይቀርም። ይኸው ዞሮ ዞሮ ምነግርህ ነገር
በ respect እንድታወራ ነው እንጂ እዚህ ጋር disrespect እንድታደርግ አይፈቀድም። እዚህ ቤት
ምንም disrespect አይደለም። የትክክለኛ ነገር ነው
ቃል እኮ ሌባ የሚለው ቃል እሱን disrespect ማድረግ ነው። ሌብነቱ አልተረጋገጠም።
ምንድን ነው እሱ disrespect እያደረገ ልብስ ተገዛ ሲባል ቡታንታ ካልሲ ምናምን ብሎ የሚያወራው እሱ respect አድርጎ ነው።
ግን በ account ኡ የገባ ገንዘብ ሲኖር ነው ሚኪ ሌባ
ሰው ተበልቶ እናት ልጇን ከትምህርት ቤት ትምህርት እንዳታስመዘግብ አድርጓት ቢያንስ አያከብርም እንዴ? እንዴ እሱ መቼ respect አድርጎ እያወራና ነው እኔ ለእሱ respect የምሰጠው?
እሺ፣ ግን ወደ ሚኪ የገባ account ኡ ስር የገባ ገንዘብ የለም። ቀጥታ ወደ ማህሌት ነው የገባው ገንዘቡ አይደል? አዎ ሚኪ ኃላፊነት
ሚኪ አላቅም እኮ እኔ ሚኪያስ ጋር በተዘዋዋሪም በኩል ገብቶለት ይሁን አላቅም፣ ግን አስገቡ።
ሀቢባ አንድ ነገር ልንገርሽ፣ እኔም ይቅርታና እኛ እኮ ወደ እሷ ያስገባነው እኮ በሚኪ ነው። ለሚኪ ሚኪ ላምነን ነው ስልሽ፣ እኔ አሁን ከረጅም ዓመት የሚኪ ተከታታይ ነኝ፣ የሚኪ አድናቂ ነኝ፣ እወደዋለሁ በጣም። እንትን ባይኖረኝ እንኳን tap tap በማድረግ የማግዘው ሰው ላይ አምነዋለሁ፣ ሙሉ ለሙሉ አምነዋለሁ።
በጸሎትዬ ሚኪ እኮ አላጠፋም አላልኩም። ድብና አድርጎ አጥፍቷል፣ ተሳስቷል።
አይ አላልሽም፣ ግን አዎ ግን እሱ account ውስጥ ብር ገባም አልገባም ያው ነው። እሷ ጋር ያስገባ ነው፣ እሱን አምነን ነው። ስለዚህ አንድ ነው። እሱ ጋር ገባ፣ እሷ ጋር ገባ ያው ነው። ለምን እሱን አምነን ነው ሁላችንም። እኔ አስቢው እንግዲህ አሁን የግል ትምህርት ቤት እንኳን ፈልጌ ላስገባ ብል ስንት ሺህ ብር ነው የሚጠይቁኝ? አቅም የለኝም። አሁን ልጄ ቁጭ ብላለች ሳትማር እዛ ይዣት ሄዳለሁ ብዬ ጨርሼ።
የመንግስት ነበር የምታስተምሪያት? የመንግስት ነበር የምታስተምሪያት?
አዎ ነበር።
አሁን የመንግስት አመለጠሽ። አንዴ
አስወጥቻታለሁ። መልቀቂያ ሁሉ አለኝ።
አይ ሚኪ ኮኪ ቆይ አንዴ ከበፂ ጋር ልጨርስ። ልጅሽ የመንግስት ነበር የምትማረው?
አዎ።
ስለዚህ አሁን የመንግስት ትምህርት ቤት ምዝገባ አመለጠሽ?
እንዴ ትምህርት ተጀምሯል እኮ ሀቢባዬ፣ እዚህ እኮ ትምህርት ተጀምሯል። እሷ እኮ መልቀቂያ ሁሉን ነገር ይኪላት ያለችው ወይስ ልኬልሻለሁ፣ ሌሎችም አሉ ልክልሻለሁ።
አዎ የላክሽ
አስቁሚያታለሁ። ይህ ሁሉ እሷን ላምንበት የቻልኩት መጀመሪያ አሁን አንቺ እዚህ ጋር ውሸት ራሱ ይዘሽ ብትመጪ እዚህ ጋር ያለ ብዙ ህዝብ ስለሚከተልሽ ስለሚወድሽ ሀቢባማ አሳልፋ አትሰጠንም። ደግሞ voice ኡ አለ፣ እኔ አውጥቼ ደግሞ ልክልሻለሁ፣ አውጡልኝ እላቸዋለሁ group ላይ። በእኔ ተማመኑ፣ ምንም ነገር እንዳትፈሩ፣ እኔ አለው፣ እኔ ሁሉን ነገር እዛ ሄጄ አረጋግጫለሁ ብሏል። መጀመሪያ ሚኪ እኔ አረጋግጬ ሁሉ ነገር እውነት
Okay። በጸሎትዬ እሱን voice እፈልገዋለሁ።
አውጡልኝ እላቸዋለሁ።
Please አውጪውና እሱን voice እዚህ ጋር ልንድትልኪልኝና ሁሉም ነገር አረጋግጫለሁ። አትፍሩ፣ ዱባይ በራሳችሁ ማለት ለማሂ ምንም ነገር ሳትከፍሉ በገዛ ገንዘባችሁ በፈለጋችሁበት መንገድ ዱባይ መጥታችሁ፣ እንደዛ ነው ያለው። ዱባይ መጥታችሁ ከመጣችሁ በኋላ ማሂ ልትቀጥራችሁ ከዛ ለእናንተ መኖሪያ ፍቃድ license የምታወጣበትን ገንዘብ በየወሩ ከደሞዛችሁ ልትቆርጥ ነበር እሱ የገባው ያሰበው የመሰለው። ማለት በግምት ማድረጉ አያስጠይቀውም። አላጠፋም ሚኪ እያለን አይደለም። በደንብ አድርጎ አጥፍቷል። ስለሚያስተዋውቀው ኤጀንሲ በአጠቃላይ ደላላን ማስተዋወቅ ትክክል አይደለም። ሁለተኛ ነገር ደግሞ ሲያስተዋውቅ እርግጠኛ መሆን ነበረበት። ዱባይ መጥቶ accommodation ኑን አይቶ company ው የእውነት መሬት ላይ እንደሆነ አላጠፋም አላለም። እሱም መሸወዱን አምኗል፣ መሳሳቱን አምኗል፣ ማጥፋቱን አምኗል። ግን መጀመሪያ ነፃ ነበር የመሰለው። ያወቀው እንደተናገረው ራሱ ቅድም ላይ ገንዘብ እንደሚከፈል ያወቁት August 20 ነው። August 20 group ላይ ስገባ ስለ ገንዘብ ሲያወሩ ሳይ እንዴ ይሄ ነገር ከፍለው ነው እንዴ የሚመጡት፣ ለማሂ ከፍሏታል እንዴ ብዬ ሄጄ ለሶስቱ ለሄኖክ፣ ለአራጋውና ለማሂ ነገርኳቸው እንዳትከፍሉ ብዬ። ይሄም ስህተት፣ ሁለተኛ ስህተት ምን በግል ለእነዚህ ሶስት ሰዎች ብቻ መንገሩ። እዛው group ላይ በሉ ገንዘብ ነገር ካለው እንዳታስገቡ እኔ በነፃ መስሎኝ ነው ብሎ ነፃ ማውጣት ነበረበት።
ናግሬያለሁ። እሱን voice እኮ ላሰማሽ አቡዬ።
አቅርብልኛ፣ ላክልኛ ታዲያ።
ላሰማሽ።
እንዳይሰጡ እንዳይከፍሉ እኮ ይኸውልህ አለ እኮ።
መች እንዳልክ እንዳትከፍሉ ያልክበትን ቀን screenshot እና voice ኡን ላክልኝ please ሚኪ።
እኮ እሱን ነው voice ኡን መጀመሪያ ሰማሽና ቀኑን ልፈልገው።
Yes please፣ voice ኡን ክፈተውና ከዛ ቀኑን ታቀርብልናለህ። መቼ ለምን ያስገቡበት ቀንና አንተ inform ያረካቸውን ሰምተው ignore አድርገው
ሰዓቱ 19:53 ይላል። ቀኑን አወጣዋለሁ። ችግር የለም።
እሺ፣ ቀኑ ነው ዋናው important ኡ ቀኑ ነው።
አሪፍ ነው ለእናንተ ይሄ አጋጣሚ። ምንም አይነት ነገር የለም። እንደተነጋገርነው የምታወጡት ገንዘብ የትኬትና የ plane ትኬትና የቪዛ ነው ማለት ነው። እራሳችሁ ለማንም የምትከፍሏት የለችም። እቺ good opportunity በመሀል ላይ ደላላ የለ፣ ዚባዝንኬ የለ፣ ቻው ነው። ራሳችሁን ችላችሁ እና focus, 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 you guys። እንዳልኳችሁ ቪዲዮም ላይ ለመግለጽ እንደሞከርኩት ይሄ የራሳችሁ ወጪ የራሳችሁ እዛው ራሳችሁ ነው የምትጨርሱት። ምንም የምታወጡት ገንዘብ የለም። ከኛ ጋር የሚያገናኘውም ነገር የለም። ድርጅቱ ያለው
ከዛው ራሳችሁ እዛው ጣጣችሁ ጨርሱ። ወደዚህ ገንዘብ እንዳታመጡ፣ ገንዘብ እንዳይመጣ ነው። ይህን አሁን ቀኑን አድርጌ ልላክልሽ record።
አዎ ላክልኝ።
የአሁኑ ድምፅ
ጠይቀው ብዙ ሰው ስለተመዘገበ፣ 3000 ሰው ስለተመዘገበ ከበቂ በላይ ስለሆነ ስለበቃ ስለሞላ ነው ያጠፋሁት ብሎኛል። ለምን ይሄን አለኝ? ጥያቄሽን ጽፌዋለሁ። ወደ ሁለተኛ ጥያቄሽ ሂጂ።
አሁኑ ቪዲዮን ሲሰራ ማረጋገጥ ማስረጃ መጠየቅ ነበረበት። Accommodation ኑ አለ የለም፣ በፎቶም ቢሆን በቪዲዮም ቢሆን መጠየቅ ነበረበት ወደ ሚዲያ ከማውጣቱ በፊት ማለት ነው። ያው እንግዲህ ያው ሰው ነው፣ ሰው ይሳሳታል፣ ችግር የለውም።
ማሪ፣ ጥያቄ ሻሁን ጥያቄ ልክ እንደዚህኛው ጥያቄ ጠይቂ።
የመጣው ለእነሱ ጉዳይ ነው ምናምን ብሏል። እዚህ ዱባይ እከታተለዋለሁ ሚኪን ሁል ጊዜ እና ወደ ኛውን ከመጣ መጀመሪያ መጥቶ ተመለሰ። በ15 ቀኑ ደግሞ
በቃ በአንዴ አሁን የመጣበትን እናስላና August 21 መጣ። 21 አሁን September 19 ነው። ወር ሊሆነው 2 ቀን ነው የቀረው። ስለዚህ 28 ቀኑ ነው ዱባይ ከመጣ። ስለዚህ ለምን እስካሁን አላጣራህልንም ነው?
ያኔ ሲመጣ አዎ፣ እንግዲህ ይሄን ያህል ጊዜ ዱባይ ውስጥ ነው ያለው። ከሱ 3 ቀን ሴትዮዋን ቀጥሮ 2 ቀን 3 ቀን ቀጥሮ ሰጥታው ይህን ያህል ጊዜ ሳይፈጅ በፊት የሚቀጥለው ጥያቄ ደግሞ ያው እንደ ብሩ ልጆቹ ሳይከፍሉ በፊት አትክፈሉ ምናምን ያለ እንዳልኩሽ በፊት ነው። ሁለተኛ ላይ ግን ያው እሷ ሴትዮዋ ክፈሉ ምናምን group ላይ መልቀቅ አልፈለገም። እሺ ያው ሴትዮዋን እንትን ብሏ ነው ሊሆን ይችላል፣ ግን በግል ሄዶ ማናገር ይችል ነበር ወይ ደግሞ እንደተባለውም ደግሞ group
70 ሰው እያንዳንዳችሁን ከማናገር group ላይ voice ማስቀመጥ አይሻልም?
ሊሆን ይችላል፣ ግን በግሉ ደግሞ group ማስከፈትም መክፈትም ይችል ነበር።
Okay፣ ቅድም ያለ
ቅድም group ኡን እኔ ያልከፈትኩ ምናምን ስል
ስለዚህ ለምን ሶስተኛ ጥያቄሽ ለምን August 20 ለሶስታቸው ብቻ ለሄኖክ፣ ለአራጋው እና ለማሂ ብቻ
ምስጢር ለምን አደረገው? ትክክል፣ ምስጢር ለምን አደረገው? ምክንያቱም ያው እነዛ ቢቀርቡትም እነዚህ ቀንም ላይ ወንድሜ information ኑ ምናምን ሲሰማ group ላይ ያሳውቀኛል እና እሱ የሚቀርብ ልጅ ይመስለኛል። ከዛን አንተ በውስጥ አውራኝ፣ የአንተ ጉዳይ በእኔ በኩል ነው የሚያልቅልህ ምናምን ብሎ ልጁ ወንድሜም እንደነገረኝ ጠፍቷል። ስልኩም ሲደወልለት አነሳ ምናምን ማለት ነው። ያው ወንድሙም አላውቅም፣ ያው የሚቀርበው ሰው ነው። ያን ልጅ ማዳን ችሏል። አንድ ሰውን የማውቀው ልጅ አለ። ያው እንግዲህ ወንድሜ ማስገባት ይችላለሁ። ልጁ ደውሎለት እምቢ እንዳለው ስልኩ ዳን ያልቻለ አንድ ሰውን ብቻ ከማዳን ልጁ በቃ group ላይ ገባ። አንተማ እዚህ ጋር መግባት የለብህም፣ ያንተ እኔ ጨርስላለሁ በውስጥ ብሎ group ላይ አወጣው። ለምን?
ማንን ማን ነው ስሙ ያወጣውን ከ group? Okay.
ያሬዴ፣ ለቅድሙ ነገር እኔም emotional ሆኜ እንትን ላለኩት ነገር በጣም ይቅርታ። ይሄ የሆናችሁት ነገር አይደለም እንትን ትልቅ ነገር ነው እና በጣም ይቅርታ መጠየቅ እፈልጋለሁ። ሲቀጥል ደግሞ እጃችሁን አጣማራችሁ ሳይሆን ከዚህ በኋላ ያለው ሂደት ይቀጥላል። አሁን እኮ already ለህዝቡ ግልጽ ስለማድረግ ነው እንጂ ማንም የቋጨ ነገር የለም። ስለዚህ ሴትዮዋ ካለችበት ተፈልጋ ትመጣታለች። የምንሄድበትን ደረጃ ሁሉ እንሄዳለን። ያለውን ነገር ይሄ በሂደት እንትን እንላለን። እዚህ ጋራ እናንተ እንደተሸወዳችሁት እኔም ተሸውጃለሁ። በቃ በግልጽ ነው። ሚኪ በልተሃል ለሚለው ጥያቄ ደግሞ ያንን እኔ ላይ አለባብሳችሁ ማለፍ ከፈለጋችሁ የራሳችሁን አብረ ተባባሪ ነን። እኔ in millions ቢሰጠኝ ስሜን እስካሁን የገነባሁትን ስሜን ስርዓት ይዤ ከማንም ጋር እንትን ሳል ተከብሬ የኖርኩትን በምን ያህል ብር ሸጠዋል? At the question ግን እናንተ የፈለጋችሁ ደግሞ ስንት ብር ነው የተበላችሁ? በጠቅላላ 600,000 ብር አይሞላም። ለ300,000 ብር ብዬ ነው እኔ ክብሬን የምሸጠው። ይህንን አስቡ። ስለዚህ አሁን ወከባው አለ፣ እኔን የሚጠሉኝ ሰዎች አሉ። አሁን እዛ ጥርስ ውስጥ ነው የገባሁት። ይቀጥላል ጉዳዩ ገና ነው። ሴትየዋ በብዙ ሚሊዮን ነው የምትጠየቀው። ገና እንሄድበታለን። መሄድ ባለብን ሁሉ መንገድ እንሄዳለን። ማንም አርፋችሁ ተቀመጡ የሚል የለም። ተጋግዘን ሴትየዋ ወንጀለኛ ናት፣ ለፍትህ እናቀርባታለን፣ ብራችንንም እንቀበላለን። የወንድሜንም ገንዘብ የአብሮ አደጎቼንም አብሮ የተማሩትንም ብር ነው ዘርፋ ሄደች። ሲቀጥል ደግሞ የብዙ የህዋ ገንዘብ አለባት ሴትየዋ። የሚቀጥል ነገር ስለዚህ ምንም እዚህ ጋር የሚቆም ነገር የለም፣ የሚቆም ታሪክ የለም እኮ እዚህ ጋር ለሁሉም ግልጽ ለማድረግ ነው። መሸወዳችንን እኮ እናንተም ተሸውዳችኋል፣ እኛም ተሸውደናል። ጠቅላላ ያወጣችሁት ገንዘብ 30 30 ሺህ ብር 600,000 ብር ነው። እውነት ለ300,000 ብር ሚኪያስ ራሱን ሸጠ። ይሄ ያስኬዳል አያስኬድም?
ያስኬዳል አያስኬድም ላይ ሳይሆን አሁን በቃ አሁን ነገሮች መስመር እንዲይዙ ማለት ነው። አንተም በራስህ በኩል ስምህን የምታጠራበትን ነገር አንተም ፈልግ። እኛ ሴትዮዋ እንደዚህ ሚዲያ ላይ
እኔ ያሬዴ ቃል እገባላችኋለሁ እስከ መጨረሻው ድረስ አለቃትም፣ ሴትዮዋን አለቃትም
እንጂ እንዳልከው
አበላሽታ የሄደችው
የገነባው ስም ትልቅ ነው። ግን
ለእናንተ ያሬዴ ለእናንተ መልካም ለማድረግ በዙሪያ ላሉ ሰዎች ለወንድሞቼ ጭምር መልካም ለማድረግ ነው። አብሮ አደጎቼ ይህን እድል ስሰጥ ጥሩ ነገር ብዬ ነው የሸወደችኝ። እንደዚህ አይነት እኔም ብቻ ሳይሆን እሷ ዓለምን ነው የሸወደችው። ለሀቢባም አንድ ጥያቄ የማቀርብላት ነገር እችን ሴትዮ በመያዝ እና ያለችበትን ቦታ በማጣራት ብቻ እንድትተባበሪ ትልቅ ጥያቄ ነው። በቃ የምጠይቅሽ በቃ እቺ የሰው ሁሉ ህይወት ነው አበላሽታ ሄደችው፣ የሰው ሁሉ ህይወት እና ያሬዴ በጣም ይቅርታ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ በክፋት አይደለም። እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁ። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ። ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር፣ አፌን ዘግቼ። ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያን እመጣለሁ፣ ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ በአፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት ዓለም ላይ ነው የምትኖረው? እሱን የምናየው ነገር ነው። አላበቃም፣ ገና ጅማሮ ነው ይሄ። Already ለህዝቡ ለማሳወቅ ነው ያለውን clear ለማድረግ ነው እንጂ እንሄድበታለን። መጨረሻው ድረስ አለቃትም፣ እስከ ነፍሴ ፍጻሜ ድረስ አለቃትም ሴትዮዋ።
ሚኪ ያው ይቅርታ አድርግልኝ በመሀል አቋረጥኩክ። እኛ አሁንም ቢሆን እኛ አብረህን እስከ መጨረሻው እዛ ጋር ትንሽ የሆነ ቪሱ እኛም አበሳጭቶናል ሁላችንም። ግን እኛም ያለው ሚኪ በልተሃል፣ ሚኪ አንተ account ገብቷል። አሁንም ያው 70 ነው የምነግርህ ያወራናቸው ዛሬ ያወራናቸው voice ኦች ላይ ትንሽ ሚኪ ብስጭት ብሎ ስለተናገረ በሱ ከፍቶናል። እኛ ለምን እኛ ነን መበሳጨት ያለብን በዚህ ሰዓት። ግን እግዚአብሔርን ነው የምልሽ፣ ይኸው አለ voice ኦቹ እንዳለ ሚኪ ሌባ ነው፣ ሚኪ አጭበርብሮናል ምናምን ያለ የለም። አሁንም ቢሆን እኛ እያለን ያለ ነው እስከ መጨረሻው ያው ግዴታ እንዳለብህ እንድታቅ ነው።
ግዴታ በቃ አንተን አምነን የገባ ነው። ከየትም ፈልገህ ታመጣታለህ ነው። እዚህ ጋር የከሰሰህን ሰው ባናቅም እኛ 40ዎቹ ሚዲያ ላይ መሆናችሁን አይተን ነው የመጣ ነው። ሰው ነግሮ share ተደርጎልን እንጂ አላወቅንም ነበር ማለት ነው። እኛ ከሚኪ ጋር በውስጥ እየጨረስን ነበር። ስለዚህ እንጂ እኛ አሁን 40ዎቹን ወክዬ ብነግርህ አንተ ሌባ ነህ፣ አጭበርብረህናል። ከእሷ ጋር አንተም ተታለሃል። እኛ ደግሞ አንተ